بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ያው ቀደም ሲል ያቆምነው ሁለተኛው ሐዲስ ላይ ነበረ። من أحدث في أمرنا هذا ما ليس منه فهو رد، من عمل عملا ليس عليه أمرنا فهو رد። በዚህ ሐዲስ ላይ የተወሰኑ ነጥቦችን አንስተን ወደሚቀጥሉት ሐዲሶች እንመለሳለን ኢንሻአላህ። አንዳንድ ርዕሶች ላይ ያው ተመልሰን ሸርሑን ማየታችን ስለማይቀር ማለት ነው። ኢማም ሳዕዲ رحمه الله تعالى ምን ይላሉ? هذان الحديثان العظيمان يدخل فيهما الدين كله። እነዚህ ሁለት ታላላቅ ሐዲሶች፣ ቀደም ሲል የጠቀስናቸው ሐዲሶች፣ يدخل فيهما الدين كله፣ ዲን በጠቅላላ የሚካተተው በእነዚህ ሁለት ሐዲሶች ውስጥ ነው። أصوله وفروعه፣ አስሉ ዋናው የዲኑ መሰረትም ይሁን ቅርንጫፍ የሆኑ ጉዳዮች ሁሉ በዚህ ውስጥ ይካተታሉ። ظاهره وباطنه፣ ግልጽ የሆነውም ድብቁም እንደዚሁ ማለት ነው። فحديث عمر ميزان للأعمال الباطنة፣ የዑመር ብን አልኸጣብ ሐዲስ የውስጣዊ የሆኑ ስራዎችን የሚመዝን ሲሆን፣ وحديث عائشة ميزان للأعمال الظاهرة፣ የእናታችን አይሻ رضي الله عنها ሐዲስ ደግሞ የውጭ ተግባራቶችን፣ ውጫዊ የሆኑ ተግባራቶችን የሚመዝን ነው ማለት ነው። ففيهما الإخلاص للمعبود፣ በእነዚህ ሐዲሶች ውስጥ ምን እናገኛለን? ለምናመልከው አላህ ስብሓነሁ ወተዓላ ንጹህ የሆነ አምልኮትን ማድረግ እንዳለብን፣ ለሱ ብቻ ብለን ማንኛውንም ነገር ስንሰራ ለአላህ ስብሓነሁ ወተዓላ ብቻ ብለን መስራት እንዳለብን፣ ወልሙታበዐቲ ልረሱሊ፣ ለነቢዩ ሰለላሁ ዐለይሂ ወሰለም መከተል እንዳለብን፣ ነቢዩን ሰለላሁ ዐለይሂ ወሰለም መከተል እንዳለብን፣ አለዛኒ ሁማ ሸርጡን ሊኩል ቀውልን ወዐመል፣ እነዚህ ሁለቱ ለእያንዳንዱ ስራና ንግግር ሁሉ በጠቅላላ መስፈርቶች ናቸው። ማንኛውም ስራ የሚመዘነው በእነዚህ በሁለቱ ሐዲሶች ነው ማለት ነው። ظاهر وباطن፣ ግልጽ የሆነውም ድብቁም። فمن أخلص أعماله لله፣ ለአላህ ብሎ አንድን ስራ የሚሰራ የሆነ ሰው ካለ፣ متبعا في ذلك رسول الله صلى الله عليه وسلم፣ በዛ በሚሰራው ስራ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ተከትሎ የሚሰራ ከሆነ፣ فهذا الذي عمله مقبول፣ ይህ ስራው ተቀባይነት የሚኖረው እሱ ነው ማለት ነው። አንዳንድ ጊዜ ሰዎች ለአላህ ብሎ የሚሰሩት ስራ ይኖራል። ነገር ግን ያ የሚሰሩት ስራ የነቢዩን ሰለላሁ ዐለይሂ ወሰለም ሱና የተከተለ አይደለም። ከሳቸው የተገኘ፣ ከሰሃባዎች የተገኘ አይደለም። ይህ ውድቅ ያደርገዋል ማለት ነው። ወይም አንዳንድ ጊዜ የሚሰሩት ስራ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና የተገኘ፣ በቁርአን በሐዲስ የታዘዘ ይሆንና ነገር ግን ለአላህ ተብሎ ሳይሆን ለዩልኝ ለይስሙልኝ ለአድናቆትና ለመሳሰለው ወይም ከአላህ ሌላ ላሉ አካላቶች ታስቦበት የተሰራ ይሆናል። ይህ ውድቅ ይሆናል ማለት ነው። ከነዚህ መካከል ለምሳሌ በማንሳት እንድንረዳ ያህል በሰሞኑ የሚሰሩ ተግባራቶችን ሁላችንም እያየን ነው። ሰዎች በጣም ቁጥር ስፍር የሌላቸው ሰዎች የነቢዩን ሰለላሁ ዐለይሂ ወሰለም ልደት ሲያከብሩ እናያለን። እነዚህ ሰዎች ምናልባት የሚሰሩት ስራ ለአላህ ብሎ ሊሆን ይችላል። አላህን ብቻ ፈልገው፣ የአላህን ውዴታ ፈልገው ሊሆን ይችላል። ነገር ግን መውሊድ ከነቢዩ ሰለላሁ ዐለይሂ ወሰለም ከሰሓባዎች ተገኝቷል ወይ ስንል ይሄ ምንም አይነት ማስረጃ የሌለው፣ እንኳን ሰሂህ አይደለም፣ እንኳን ሐሰን አይደለም፣ ደዒፍ አይደለም፣ መውዱዕ ሐዲስ እንኳን የለም መውሊድን ለማክበር የሚጠቁም ማለት ነው። አንዳንድ ሰዎች የሚናገሩት ነገር እንዳያታልለን፣ confuse የሚያደርጉ አንዳንድ ነገሮች ይነገራሉ። ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም ልደታቸውን አክብረዋል ይላል። እንዴት ነው ያከበሩት? በየሳምንቱ ሰኞ ሰኞ ይጾሙ ነበር ይላል። ይህ ሳምንቱም በየሳምንቱ ሰኞ ሰኞ ይጾሙ ነበር ነቢ ሰለላሁ ዐለይሂ ወሰለም። ሲጠየቁ ደግሞ ምን ብለዋል? ይሄማ የተወለድኩበት ቀን ነው፣ የተላኩበትም ቀን ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። የተወለድኩበት ቀን ነው፣ ዋህይም የወረደልኝ በነብይነት የተላኩበትም ቀን ይሄ ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ታዲያ ይሄ የሚያሳየን ምንድን ነው? እሱ ለምን እንደምንጾም ጾሙ መሽሩዕ መሆኑን እንጂ ነቢ ሰለላሁ ዐለይሂ ወሰለም ልደታቸውን እንዳከበሩ አይደለም። እንደው ይሁን እንኳን ቢባል በየሳምንቱ መጾም ነው ያለብን እንጂ፣ ሳምንቱን ሰኞ ሰኞ መጾም ነው እንጂ ያለብን አመቱን ጠብቀን እንደገና አመቱን ጠብቀን ደግሞ ስናከብር፣ ልደት ብለን ስናከብር ምን ነው የምናደርገው? እየበላን እየጠጣን ጠግበን እያገሳን እንዘላለን፣ እያጨበጨብን እንጨፍራለን። አላህ ስብሓነሁ ወተዓላ የሁዲዎችንና ነሳራዎችን አፍወን የመካ ሙሽሪኮችን እንኳን ሳይቀር የወቀሳቸው በምንድን ነው እሱ? ወማ ካነ ሰላቱሁም ፊል በይት ኢላ ሙካአን ወተስዲያ። የአላህ ቤት ውስጥ የነሱ ዒባዳ ፉጨትና ማጨብጨብ መጮህ እንጂ ሌላ ነገር አይደለም ነው የሚለው አላህ ሱብሓነሁ እየወቀሳቸው ነው እኮ። ዛሬ ተመልከት፣ ሰዎች በአላህ ቤት ውስጥ አዳራቸውን ማለት ነው፣ ግማሹ እየቃመ አዳራቸውን እያጨበጨቡ እየዘለሉ ማለት ነው። ምን ነው ሲባል ሙሐባ ነው ይለዋል። ይሄ አይነት ዲን ከየት የመጣ ዲን ነው? እስቲ ነቢ ሰለላሁ ዐለይሂ ወሰለም እንደው አንድ ቀን እንኳን እንደው በስህተት እንኳን አጨብጭበው ዲናቸውን ያከበሩበት፣ በማጨብጨብ ዒባዳ የሰሩበት፣ በመዝፈን ዒባዳ መንዙማ ተብሎ ነው የሚጠራው፣ መድህ ተብሎ ነው የሚጠራው። ሐቂቃው ግን ውስጡ ምንድነው? እሱ ሽርክ አለበት፣ ሙንከር አለበት፣ እንደዚሁም የተለያዩ ባጢል የሆኑ ነገሮች አሉበት። መውሊድ ነቢ ሰለላሁ ዐለይሂ ወሰለም አላከበሩም። 23 ዓመት ሙሉ ከነብይነት በኋላ ራሱ ስንመለከት 23 ዓመት ሙሉ ነቢ ሰለላሁ ዐለይሂ ወሰለም ምን ሆነዋል? 23 ዓመት ሙሉ የልደታቸው ጊዜ አልፏል። 23 ዓመት ሙሉ ረቢዑል አወል አልፏል። አንድም ቀን ነቢ ሰለላሁ ዐለይሂ ወሰለም አላከበሩም። እንደው አይደለም አልን እኮ ሰሂህ አይደለም፣ ሐሰን አይደለም፣ ደዒፍ አይደለም፣ መውዱዕ ሐዲስ እንኳን አምጡልን እስቲ መውሊድን ነቢ ሰለላሁ ዐለይሂ ወሰለም እንዳከበሩ የለም፣ ከየትም አታመጣም። እንዲሁም ይሄ ምንድን ነው የሚያስመስለው? ነቢዩ ሰለላሁ ዐለይሂ ወሰለም ያላደረጉትን ነገር የሚያደርግ ሰው ምንድን ነው እሱ? አይ ነቢ ሰለላሁ ዐለይሂ ወሰለም በዚህ በኩል የረሱት ነገር ስላለ እኛ ዲኑ ላይ መጨመር አለብን፣ ማሟላት አለብን የሚል ነው ማለት ነው። እኛ አዲስ ነገር አምጥተን ላይሆን ይችላል። በዚህ ሐዲስ መሰረት አዲስ የመጣውን ነገር የምንሰራ ከሆነ እኛ ምንድነን? እኛም ከዚሁ ተባባሪ ነን ማለት ነው። እኛም ተጠያቂ ከመሆን አንድንም ማለት ነው። እንኳን አይደለም ይሄንን ቢድዓ ለሚያከብሩ ሰዎች እኛ ጥበቃ የምናረግ ከሆነ፣ እንክብካቤ የምናረግ ከሆነ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ለዓነ አላሁ መን አዋ ሙሕዲሰን ሙብተዲዕ፣ ቢድዓን የሚሰራ የሆነን ሰው የተባበረ ሰው አላህ ረግሞታል ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። አላህ ረግሞታል ቢድዓ የሚሰራን ሰው የተባበረ ማለት ነው። ስለዚህ ቢድዓንም በመስራት ዲናችንን አናቆሽሸው። ይሄ ቢድዓ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም አልተገኘም፣ ከሰሓባዎች አልተገኘም። የነቢዩን ሰለላሁ ዐለይሂ ወሰለም በጣም የሚወድ ሰው ማን ነው? በዱንያ ላይ አሉ የሚባሉ ለነቢ ሰለላሁ ዐለይሂ ወሰለም ህይወታቸውን አሳልፈው የሰጡት ሰሓባዎች ናቸው። አንዳቸውም ቢሆን የነቢ ሰለላሁ ዐለይሂ ወሰለም ልደት አላከበሩም። ቀላል መረጃ እንመልከት፣ ቀላል የሆነ በቀላሉ እንድንረዳ። ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት በረቢዓል አወል ለመሆኑ ሁሉም ይስማማል። ነገር ግን ከፊሎቹ ምን አሉ? ረቢዓል አወል 2 ነው አሉ። ከፊሎቹ ረቢዓል አወል 8 ነው አሉ። ከፊሎቹ በ9 ነው አሉ። ከፊሎቹ በ11 ነው አሉ። 12 ነው አሉ። ወደ 5 እና ከዛ በላይ የሆነ ኺላፍ አለ። እንግዲህ በዚያን ጊዜ ልደትን የነቢ ሰለላሁ ዐለይሂ ወሰለምን መውሊድ የሚያከብሩ ቢሆን ኖሮ ቀኑ በትክክል ምን ይሆን ነበር? ምንም ሳይዛባ ለኛ ይተላለፍልን ነበር። ቀኑ ኺላፍ አለበት። ይሄ መውሊድ የተጀመረው መቼ ነው ታዲያ? በአራተኛው ክፍለ ዘመን ከ400 ዓመት በኋላ ማለት ነው። 400 ዓመት በኋላ ፋጢሚዮች የሚባሉ ወይም ዑበይድዩን የሚባሉ የሺዓ ቡድኖች ናቸው የጀመሩት። ክርስቲያኖች የዒሳን ልደት ያከብራሉ፣ እኛ ደግሞ የዓለም ምርጥ የሆነ ነብይ ስላለን የእሳቸውንማ ማክበር አለብን ተብሎ ነው የተጀመረው። ላይ ላዩን ስናየው ቆንጆ ነው። ነገር ግን ምንድነው ውስጡ ምንም የለውም። ውስጡ ቆሻሻ ነው። ምክንያቱም ምንድነው እሱ በመሐባ ስም ነቢዩን ሰለላሁ ዐለይሂ ወሰለም በመውደድ ስም የሚሰራ በዲን ውስጥ አዲስ ጭማሪ ነው። ልንጠነቀቀው ይገባል ማለት ነው። ቀላል ጥያቄ፣ ነቢ ሰለላሁ ዐለይሂ ወሰለም ሰርተውታል ወይ? አልሰሩትም። ሰሃባዎች ሰርተውታል? አልሰሩትም። አራቱ አይማዎች ሰርተውታል? አልሰሩትም። ታቢዒዮች ሰርተውታል? አልሰሩትም። እንግዲህ እነሱ ካልሰሩት ከሁለት አንድ ነው የሚሆነው። ወይ መከበር እንዳለበት አውቀው ሳይሰሩት አልፈዋል። እኛም መከበር እንዳለበት እያወቅን ሳንሰራ ማለፍ ነው ያለብን፣ የእነሱን መንገድ ለመከተል ማለት ነው። ወይ ደግሞ እነሱ እንደሚከበር እና እንደማይከበር አላወቁም፣ እኛ አዲስ አመጣ ነው ማለት ነው። ይሄ ደግሞ በዲን ውስጥ አዲስ የሆነ ፈጠራ፣ በጣም አደገኛ የሆነ ቅጥፈት ነው ማለት ነው። አደገኛ የሆነ ድፍረት ነው በዲን ውስጥ ማለት ነው። አላህ ያለው ምንድነው? እሱ ተከተሉን ያለን።
وما آتاكم الرسول فخذوه وما نهاكم عنه فانتهوا። መልእክተኛ ያስያዛችሁን ያዙ፣ የከለከላችሁን ተከልከሉ። ነቢ ስ ላ ሰለም ያስያዙን ምንድን ነው እሱ? ሰኞን ማስረጃ የምታመጣ ከሆነ ነቢ ስ ላ ሰለም በሰኞ ዕለት ያስያዙን ምንድን ነው? ሰኞ ሰኞ መጾም ነው። አመቱን ሙሉ ጠብቆ ከዛ በኋላ ረቢዑል አወል እሁድ ላይ ይሆናል። እሁድ ላይ ደግሞ አይጾምም፣ ይበላል፣ ይጠጣል። ምን ችግር አለው? ድሃ እናበላበታለን፣ ሰዎች ሙስሊሞች ይሰባሰባሉ፣ ደግሞ እንደዚህ ነው እያለ ሞሊድ የተቀናጀበት ነገር ምንድን ነው? እስቲ አስቡት ይላል። ሞሊድን የተሰራበትን ነገር ስናየው አንደኛ ድሃ እናበላለን። ድሃ ማብላት በሸሪዓ የተፈቀደ ነው። እንደዚሁም ደግሞ ሙስሊሞች አንድ ላይ ይሰባሰባሉ፣ ስለ ዲናቸው ይመካከራሉ። ይህም በሸሪዓ የተፈቀደ ነው አሉ። ስለ ነቢ ስ ላ ሰለም ሲራ ይነበባል አሉ። ምንድን ነው የሚነበበው? ጉሉው እኮ ነው፣ ሽርክ ነው የሚነበበው። የነቢ ስ ላ ሰለም ሲራ ይነበባል አሉ። ይሄም ጥሩ ነው አሉ። እነዚህ ሁሉ ነገሮች በአንድ ላይ ተሰባስበው ነው ሞሊድን ሞሊድ ያሰኙት አሉ። ጠይብ፣ እንደዛማ ከሆነ ጠላን ጠላ ያሰኘው ነገር ምንድን ነው? እሱ ጠላን ጠላ ያሰኘው ምንድን ነው? በቆሎ፣ ብቅል፣ ጌሾ ሁሉ ውሃ አንድ ላይ ተደባልቀው እኮ ነው ማስከር የጀመሩት እንጂ ጌሾ ለብቻውን ያሰክራል? አያሰክርም እኮ። ብቅል ለብቻውን ያሰክራል? አያሰክርም። የጠላ ቂጣ ለብቻውን አያሰክርም። ሁሉም ግን አንድ ላይ ተቀናጅተው አንድ ላይ ሲደመሩ አይምሮ ላይ የወጡት ማለት ነው። ስለዚህ ለብቻ ለብቻ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። ስለዚህ መውሊድ የተቀናጀው እንደዚህ ነው ካልን አረቄና ጠላም እኮ የተቀናጀው ከሐላል ነገር ነው። ስለዚህ ይሄ አይነት ዝም ብሎ በአእምሮ የማይገባ፣ በአቅል የማይገባ ዝም ብሎ ፍልስፍና መጠቀም ሳይሆን አላህ ብሏል፣ መልእክተኛው ብሏል፣ አለቀ ማለት ነው። አላህ ያለው ምነው? فإن تنازعتم في شيء فردوه إلى الله والرسول። በአንድ ነገር ካልተግባባችሁ፣ ካልተስማማችሁ ወደ ቁርአንና ወደ አላህና ወደ መልእክተኛው መልሱ አሉ። በመውሊድ አልተስማማንም፣ ወዴት እንመለስ? አንተ አባቴ ያከብር ነበር፣ እናትህ ታከብር ነበር፣ አያት ቅድመ አያቶቻችን ያከብሩ ነበር ነው። ምንድን ነው የተባልነው? ወደ አላህና ወደ መልእክተኛው መልሱታል። በመውሊድ ላይ አልተግባባንም። መውሊድን ወደ አላህ ስንመልሰው ቁርአን ውስጥ የለም። ወደ ሐዲስ ስንመልሰው መውዱዕ እንኳን ሐዲስ የለም። ወደ ሰሓባዎች መንገድ ስንመልሰው ምናልባት እንኳን ሰሓባዎች ከነቢ ስ ላ ሰለም ያዩት ነገር ካለ ብለን ስንመልሰው የለም። ስለዚህ ምን ነው የሚሆነው? ጥመት ነው። ኩሉ ሙሕደተትን ቢድዓ ወኩሉ ቢድዓትን ደላላ እንደተባለው ማለት ነው። ስለዚህ ባረከላሁ ፊኩም አጅር እናገኛለን ብለን ከከሳሪዎች እንዳንሆን ልንጠነቀቅ ይገባል ማለት ነው። ومن فقد الأمرين أو أحدهما فعمله مردود። ከሁለቱ አንዱን ያጣ ሰው ወይ እኽላሱ የጠፋበት ወይ ደግሞ ሱናውን ያልተከተለ የሆነ ሰው ስራው ተመላሽ ነው የሚሆነው። داخل في قول الله تعالى በአላህ ንግግር ውስጥ ይገባል። وقدمنا إلى ما عملوا من عمل فجعلناه هباء منثورا። እንዲህ ወደ ሰሩት ስራ ቀረብን ይላል አላህ ስብሓነሁ ወተዓላ። የሰሩትን ስራ በአጠቃላይ አቀረብነው፣ ፈጀዐልናሁ ሀባአን መንሱራ። ከዚያም ምን ሆነ? የበነነ አቧራ አደረግነው አለ። ለምን? እኽላስ የለውም፣ የነቢ ስ ላ ሰለምን ሱና የተከተለ አይደለም። والجامع للوصفين ሁለቱንም ባህሪዎች የሚያጠቃልልልን داخل في قوله تعالى ومن أحسن دينا ممن أسلم وجهه لله وهو محسن الآية። ምንኛ ያማረ ዲን አለ። ممن أسلم وجهه لله وهو محسن፣ ፊቱን ለአላህ ስብሓንሁ ወተዓላ ያስገዛ የሆነ ሰው እሱ ሙሕሲን ሆኖ፣ ሙሕሲን ማለት ምንድን ነው? ያሳመረ፣ የነቢዩን ስ ላ ሰለም ፈለግ የተከተለ። እንዲሁም በሌላ አያት ላይ بلى من أسلم وجهه لله وهو محسن፣ በእርግጥም ፊቱን ወደ አላህ ለአላህ ስብሓንሁ ወተዓላ ያስገዛ የሆነ ሰው እሱ ያሳመረ ሆኖ የነቢ ስ ላ ሰለምን ፈለግ የተከተለ ሆኖ فله أجره عند ربه፣ ይህ አይነቱ ሰው ምንዳው አላህ ስብሓንሁ ወተዓላ ጌታው ዘንድ ነው። ولا خوف عليهم ولا هم يحزنون፣ እነሱ ፍራቻም የለባቸውም ሐዘንም የለባቸውም አያዝኑም አለ አላህ ስብሓነሁ ወተዓላ። በዚህ አያት ላይ لا خوف عليهم ولا هم يحزنون ሲል ምን ያስረዳናል? አውልያኡላህ የአላህ ወልዮች ናቸው አለም። ألا إن أولياء الله لا خوف عليهم ولا هم يحزنون የተባለው እነማን ናቸው? እነሱ الذين آمنوا وكانوا يتقون፣ አምነው ጌታቸውን የሚፈሩ ናቸው። የአላህ ወልይ ማንኛውም ሙእሚን አምኖ አላህን የሚፈራ ከሆነ ወልይ ነው ማለት ነው። አለበለዚያ ወልይ ማለት አንዱ በሰሜን አንዱ በደቡብ ሰውን በአየር ላይ የሚያበሩ፣ ከሀገር የሚያባርሩ፣ እንዲሁም የሚያጠፉ፣ የሚረግሙና ሰባት ቤት ድረስ የሚጨርሱ እንደዚህ አይነት አይደሉም የአላህ ወልዮች። የአላህ ወልዮች አላህ አዛኞች፣ ለሰው ልጅ ዱዓ የሚያረጉ፣ ለሰው የሚያዝኑ፣ በመኖራቸው ሰዎች ብዙ ነገር የሚጠቀም፣ አላህን የሚፈሩ፣ ተቅዋ ያላቸው ሰዎች።
ማለት ነው የአላህ ወልዮች። በዚህ አያት መሰረት ደግሞ ፊትህን ለአላህ ካስገዛህ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና ከተከተልክ አንተ ምንድነህ? ወልይ ነህ ማለት ነው። ኢንሻአላህ ወደ ቀጣዩ ሐዲስ እንሄድና ወሳኝ የሆኑ ርዕሶች ላይ እንመለስባቸዋለን። ቀጣዩ ሐዲስ አዲኑ ነሲሐ ነው። ዲን በታማኝነትና መመካከር ላይ የተመሰረተ ነው። عن تميم الداري رضي الله عنه ከተሚም الداري رضي الله عنه በተዘገበ ሐዲስ قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ صلى الله عليه وسلم ይላሉ፣ الدين النصيحة ዲን ማለት በታማኝነትና መመካከር ማለት ነው። الدين النصيحة الدين النصيحة ሶስት ጊዜ ደጋገሙት ነቢ صلى الله عليه وسلم። قالوا لمن يا رسول الله ታማኝነታችን መመከራችን ለማን ነው እሱ ሲባሉ قال لله ለአላህ ስብሓነሁ ወተዓላ ነው ታማኝነታችን ማለት ነው። አላህን በጌትነቱ በተመላኪነቱ በስም በባህሪያቱ ማመን እንዲሁም በመልእክተኛው ማመን የእሳቸውን ሱና በመከተል መጥፎና አዳዲስ ፈጠራዎችን ቢድዓዎችን በመራቅ ወሊአኢመት ልሙስሊሚን ለሙስሊም መሪዎችም ታማኝ መሆን፣ ይሄውም እንደዚሁ ለሙስሊም መሪዎች በመታዘዝ በመልካም ነገር ከነሱ ጋር በመተባበር ያሉንን በመስማትና በእነሱ ላይ ባለማመጽ፣ ወዓመቲህም ሙስሊሙ ማህበረሰብንም እንደዚሁ ለሙስሊሙ ማህበረሰብም መካሪ ተመካሪ ታማኝ መሆን አለብን። በሚጠይቁን ምክር ትክክለኛና የምናውቀውን ነገር መምከር፣ ሲታመሙ ልንጠይቃቸው፣ ሲሞቱ ልንቀብራቸው፣ እንደዚሁም በተቸገሩ ጊዜ ልንረዳቸው፣ ይህ በእኛ ላይ ያለ ኃላፊነት ነው ማለት ነው። በዚህ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ጊዜ አዲኑ ነሲሐ ብለው ደጋግመውት እንመለከታለን። ይህ ለምንድን ነው? እሱ ኡማውን ይህ ጉዳይ በጣም አንገብጋቢ እንደሆነ ለማመላከትና እንደዚሁም ያለባቸውን ሐቅ በተገቢው መልኩ ይወጡ ዘንድ ነው ማለት ነው። ናም ቀጣዩ ሐዲስ አልሐዲሱ ራቢዕ አራተኛው ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ ግዴታዎችን አላህ ስብሓነሁ ወተዓላ ግዴታ ያደረገብንን ነገር በተገቢው መልኩ መወጣትና መጠበቅ ጀነት እንደሚያስገባን የሚጠቁም ነው ማለት ነው። عن أبي هريرة رضي الله عنه قال أتى أعرابي النبي صلى الله عليه وسلم አንድ ገጠሬ ሰውዬ ነቢዩ صلى الله عليه وسلم ዘንድ መጣ። فقال አላቸው ለነቢ صلى الله عليه وسلم دلني ጠቁሙኝ አላቸው። على عمل በአንድ ተግባር ላይ ጠቁሙኝ፣ إذا عملته ያንን ተግባር ከሰራሁት دخلت الجنة ጀነት የምገባበት የሆነ አንድ ነገር ንገሩኝ፣ ጠቅላይ የሆነ ነገር ጠቁሙኝ፣ የሆነ ተግባር ማለት ነው። ያንን ስራ ከሰራሁኝ በቀጥታ ጀነት የምገባበትን ነገር ንገሩኝ። ቃለ የአላህ መልእክተኛ ነቢ صلى الله عليه وسلم ምን አሉ? تعبد الله ولا تشرك به شيئا አላህን ስብሓነሁ ወተዓላ ልትገዛ ነው፣ በአላህ ላይ ምንንም ማንንም ላታጋራ ማለት ነው። ከአላህ ሌላ ያሉ አካላቶችን ሁሉ የሚመለኩ አካላቶችን ልትርቅ፣ ነቢዩላህ ዒሳ እንደማይመለክ እንደምታውቀው ሁሉ አውሊያዎች ሳሊሖችም እንደማይመለኩ እወቅና ራቃቸው ማለት ነው። አድባር ቆሌውን ራቅ፣ ቀን ከፋፍሎ ማምለክን ራቅ። አላህን ስብሓነሁ ወተዓላ በብቸኝነት ተገዛው። ወቱቂመ ሰላት ሰላቶችን አልመክቱባ ግዴታ የሆኑ ሰላቶችን ሁሉ በአግባቡ ሙላና ፈጽም። ሰላቶችን ኢቃመት ሰላት ማለት ሸርጦቹን ዋጅባቶቹን አሟልቶ በወቅቱ መስገድ ማለት ነው። ኢቃመት ሰላት። ወቱቂመ ሰላት ሰላትን በአግባቡ ቀጥ አድርገህ ልትሰግድ ነው። ወቱአዲ አዘካት አልመፍሩዳ ግዴታ የተደረገብህን ዘካት ልትወጣ ነው። ወተሱመ ረመዳን ረመዳንን ልትጾም ነው። ቃለ ወለዚ ነፍሲ ቢየዲሂ ነፍሴ በእጁ ባለችው አላህ እምላለሁኝ አለ። ላ አዚዱ ዐላ ሃዛ ሸይአን ወላ አንቁሱ ሚንሁ በዚህ ላይ ምንም ነገር አልጨምርም ምንም አልቀንስምም አላቸው ማለት ነው። ፈለማ ወላ በዞረ ጊዜ ምን አሉ ነቢ صلى الله عليه وسለም? قال النبي صلى الله عليه وسلم من سره ያስደሰተው ሰው ካለ ደስ የሚለው ሰው ካለ أن ينظر إلى رجل ወደ አንድ ሰውዬ የሚመለከት من أهل الجنة የጀነት ሰው የሆነን ሰውዬ ማየት የፈለገ የሆነ ሰው فلينظر إلى هذا ይህንን ሰው ይመልከት አሉ ነቢ صلى الله عليه وسلم።
متفق عليه ሐዲሱን ኢማሙ አልቡኻሪን ኢማሙ ሙስሊም የተስማሙበት ሐዲስ ነው ማለት ነው። በዚህ وقد وردت أحاديث كثيرة في هذا الأصل الكبير الذي دل عليه الحديث ይህ ሐዲስ የጠቆመበትን በርካታ ሐዲሶች መጥተዋል ይህንኑ የሚጠቁሙ። ومدلولها كلها متفق አብዛኛዎቹ ሁሉም መልእክታቸው አንድ አይነት أو متقارب ተቀራራቢ ነው። على من أدى ما فرض الله عليه አላህ በሱ ላይ ግዴታ ያደረገበትን بحسب الفروض المشتركة والفروض المختصة የጋራ የሆኑ በጋራ የሚወጧቸው ግዴታዎችና እንዲሁም በተናጠል የሚወጧቸው ግዴታዎችን ሁሉ የሚፈጽም የሆነ بالأسباب التي من وجبت فيه ግዴታ የሆነበትን ሁሉ በሰበቡ በተገኘበት ሰዓት የሚያሟላ የሆነ ሰው ወጀበት عليه ግዴታ የሆነበትን ይህንን ያደረገ የሆነ ሰውን ሁሉ ይመለከታል። فمن أدى الفرائض ግዴታን የተወጣ የሆነ ሰው واجتنب المحرمات ሐራሞችን የተጠነቀቀ የሆነ ሰው استحق دخول الجنة ጀነት መግባት ለሱ የተወሰነ ነው። ጀነት ይገባዋል ለሱ ማለት ነው። ልብ በሉ فمن أدى الفرائض واجتنب المحرمات ግዴታን የተወጣና ሐራምን የራቀ ማለት ነው። ግዴታን የተወጣ ሐራምን የራቀ በሽርክ ውስጥ በተው ማነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ተዕቡድላህ ወላ ቱሽሪኩ ቢሂ ሸይአ በሚለው ውስጥ የዓቂዳ ጉዳይ ሁሉ ተጠቅልሎ ይገባል ማለት ነው። ይሄን ልናውቅ ይገባል። የዓቂዳ የመንሃጅ ጉዳይ በዚህ ውስጥ ተጠቅልሎ ይገባል። ወቱቂመ الصلاة المكቱባ የሚለው ውስጥም እንደዚሁ ግዴታ የሆኑ የሰላት አይነቶች ሁሉ ይገባሉ እዚህ ውስጥ ማለት ነው። ዘካ ሲባልም እንደዚሁ፣ ረመዳን ሲባልም እንደዚሁ ማንኛውም እዚህ ላይ የተጠቀሱትን ያሟላና ሐራም ነገሮችን የተጠነቀቀ የሆነ ሰው ማለት ነው። والنجاة من النار ከእሳት ይጠራል ይጠበቃል። ومن اتصف بهذا الوصف فقد استحق اسم الإسلام والإيمان ይህንን የከላይ የተጠቀሰውን ባህሪ ያሟላ የሆነ ሰው የኢማን የኢስላምን ስም ሙሉ ለሙሉ ይዟል ማለት ነው። وصار من المتقين المفلحين ጌታቸውን ከፈሩና ከሚድኑት ይሆናል። وممن سلك الصراط المستقيم صراط المستقيምን ከተጓዙ ሰዎች ይሆናል ማለት ነው። ويشبه هذا ويقاربه ይህንን የሚመሳሰለውና ከዚህ ጋር የሚቀራረበው ደግሞ አምስተኛው ሐዲስ ነው። እስላምን በሙሉ ነገር የሚገልጸው የሆነ ማለት ነው። عن سفيان بن عبد الله الثقفي قال: قلت يا رسول الله قل لي في الإسلام قولا لا أسأل عنه أحدا بعدك. قال: قل آمنت بالله ثم استقم. رواه مسلم. ከሱፊያን ብን ዓብድላህ አተቀፊ በተዘገበ ሐዲስ ምን ይላል? قلت يا رسول الله የአላህ መልእክተኛ ሆይ አላቸው፣ قل لي في الإسلام قولا በእስልምና ላይ አንድን ጠቅላይ የሆነ ቃል ንገሩኝ አለ። لا أسأل عنه أحدا بعدك ከእርሶ በኋላ ማንንም የማልጠይቀው የሆነ ወሳኝ የሆነ ነገር ንገሩኝ አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ቃል የአላህ መልእክተኛ ምን አሉ? قل آمنت بالله በአላህ አምኛለሁ በልና ثم استقم ከዚያ በኋላ ቀጥ በል፣ አትወላገድ፣ ቀጥ በል። በአላህ አምኛለሁ ካልክ በኋላ ሽርክ አትስራ። በአላህ አምኛለሁ ካልክ በኋላ ከአላህ ትእዛዝ አትውጣ፣ አላህን አታምፀው። ثم استقم ቀጥ በል በዛ እምነትህ ላይ ማለት ነው። فهذا الرجل طلب من النبي صلى الله عليه وسلم كلاما جامعا للخير نافعا ይህ ሰው ነቢዩን ሰለላሁ ዐለይሂ ወሰለም ጠቃሚ የሆነ ለሱ የሚጠቅመው ወይም ጠቃሚ የሆነ ንግግርና ሁሉን ያካተተ የሆነ ንግግር እንዲነግሩት ነው የጠየቃቸው። ሙሲለን ሳሒበሁ ኢለል ፈላህ ለመዳን የሚያደርሰው የሆነን ንግግር ማለት ነው። ፈአመረሁ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አዘዙት ቢልኢማን ቢላህ በአላህ በማመን አለዚ የሽመሉ ማ የጅቡ እዕቲቃዱሁ በአላህ ማመን ሲባል ልናምነው የሚገባው ነገር ሁሉ እዚህ ውስጥ ይካተታል። ሚን አቃኢድ ልኢማን የእምነት ክፍሎች ሁሉ በጠቅላላ የእምነት ዓቂዳዎች ሁሉ በጠቅላላ እዚህ ውስጥ ይገባሉ። በአላህ ማመን፣ በአላህ መኖር ማመን፣ አላህን በፈጣሪነቱ ማመን፣ በብቸኛ ተመላኪነቱ ማመን፣ በስምና በባህሪያቱም ጭምር ማመን ማለት ነው። من عقائد الإيمان وأصوله የመሰረታዊ የሆኑ የእምነት ጉዳዮችን ያካትታል። وما يتبع ذلك ይህንን የሚከተለውንም من أعمال القلوب የልብ ተግባራቶችን፣ والانقياد والاستسلام لله ለአላህ ስብሓነሁ ወተዓላ እጅ መስጠትና መመራትን፣ باطنا وظاهرا ግልጽ የሆነውንም ድብቁን ስውር የሆኑትንም ተግባራቶች በጠቅላላ። ثم ከዚያስ በኋላ الدوام على ذلك በዛው ላይ መዘውተር ማለት ነው። አብዛኛው ሰው ያለው ችግር ይሄ ነው። እስቲቃማ የሚባለው ነገር ነው። እስቲቃማ በጣም ወሳኝነት አለውን። والاستقامة عليه إلى الممات እስከምንሞት ድረስ በዛው ላይ መጽናት፣ ቀጥ ማለት። ይህ ማለት እንግዲህ አንዳንድ ጊዜ ወድቆ መነሳት የለም ማለት አይደለም። የሰው ልጅ ነው። የሰው ልጅ እንደመሆናችን መጠን ወድቆ መነሳት ያለ ነው። ወድቆ መነሳት ያለ ነው። ወድቆ በዛው መንከባለል ነው የማያስፈልገው እንጂ ማለት ነው። የሰው ልጅ ይወድቃል፣ ይነሳል፣ ስህተት ይሰራል፣ እስትግፋር ያደርጋል፣ ይወነጅላል፣ ተውበት ያደርጋል፣ ይሳሳታል፣ ያስተካክላል። ኩሉ በኒ አደም ኸጣ ወኸይሩ ልኸጣኢነ ተዋቡን። በኒ አደም ሁሉ ተሳሳች ነው። ከተሳሳቶች ሁሉ ምርጥ ደግሞ ማን ነው? ተውበት የሚያደርግ የሚመለስ ነው። አላህም ለዚህ ነው የተውበትን በር ወለል አድርጎ የከፈተልን፣ ወደ አላህ እንድንመለስ ነው። ስለዚህ በተሳሳትን ቁጥር በዛው አንቀጥልበት፣ ቶሎ ብለን እንመለስ። እስቲቃማችን ምልክቱ ይሄ ነው ማለት ነው። የእስቲቃማ ምልክቱ ስንሳሳት መመለስ፣ ስናጠፋ መስተካከል፣ ስንወነጅል ተውበት ማድረግ ነው ማለት ነው። وهو نظير قوله تعالى ይህንን የተመለከተ አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን ብሏል? إن الذين قالوا ربنا الله እነዚያ ጌታችን አላህ ነው ብለው ያሉ ሰዎችና ثم استقاموا ከዚያ በዛው አቋማቸው ቀጥ ያሉ ማለት ነው። ረቡና አላህ ማለት ጌታችን፣ ፈጣሪያችን፣ አምላካችን ማለት ነው። አላህ ነው ብለው ያሉ ሰዎችና ثم استقاموا በዛው አቋማቸው የጸኑ ሰዎች ሩሓቸው ልትወጣ ስትል ሊሞቱ በሚቀርቡበት ጊዜ ተተነዘሉ ዐለይሂም አልመላኢካ መላኢካዎች በእነሱ ላይ ይወርዳሉ። ናም፣ መላኢካዎች ይወርዳሉ እነሱ ላይ ሊሞቱ ሲሉ፣ ሩሓቸው ልትወጣ ስትል፣ ጣረሞት ሲመጣ ማለት ነው። የማን ያለ በሚባልበት ጊዜ ወቂለ መን ራቅ እንደተባለው ማለት ነው በቁርአን ላይ። የዚያን ጊዜ መላኢካዎች ይመጣሉ። ፊታቸው የሚያበራ የሆነ በጣም የሚያምሩ መላኢካዎች ይመጣሉ። እንደዚሁም ከጀነት ከፈን ይዘው ይመጣሉ። ከጀነት ሽቶ ይዘው ይመጣሉ። ምን ሊያረጉ? የወጣችዋን ሩህ በዛ አቀባበል ሊያደርጉላት፣ በዛ ከፈን ጠቅልለው ወደ ጀነት ይዘዋት ሊሄዱ ማለት ነው። የዛን ጊዜ መላኢካዎች፣ እነዚህ መላኢካዎች ምን ይላሉ መጥተው? አላ ተኻፉ ወላ ተሕዘኑ፣ እንዳትፈሩ፣ የምትሄዱበት ቦታ የሚያስፈራ አይደለም። ወላ ተሕዘኑ፣ አትዘኑም። ጥላችሁ የምትሄዷቸው ቤተሰቦች አላህ ይጠብቅላቸዋል አማኞች በመሆናችሁ ምክንያት። ወአብሽሩ፣ ተደሰቱ፣ ቢልጀነት ለቲ ኩንቱም ትውዓዱን፣ ጀነት ትገባላችሁ ተብሎ የተገባላችሁ ቃል አሁን ልታገኙት ነውና ደስ ይበላችሁ ተብለው የምስራች ይነገራቸዋል ማለት ነው። ነዓም፣ ፈረተበ ዐለ ልኢማን ወልእስቲቃማ በማመንና ማመንና እስቲቃማን አስከትሎ አሰላመተ ሚን ጀሚዕ ሽሩር ከመጥፎ ነገሮች ሁሉ መጠበቅን፣ ወሑሱል ልጀነት ወጀሚዕ መሓብ ጀነትን ማግኘትና የምንወዳቸውን ነገር ሁሉ ማግኘትን እንደምንወፈቅ ነው የሚጠቁመን። وقد دلت نصوص الكتاب والسنة الكثيرة على أن الإيمان يشمل ما في القلوب من العقائد الصحيحة وأعمال القلوب من الرغبة في الخير። በርካታ የቁርአንና የሐዲስ ማስረጃዎችን በምናገናዝብበት ጊዜ የምናገኘው ጠቋሚ መረጃ ምንድን ነው? እሱ ይሄ ኢማን የሚባለው ነገር በልብ ማመንን፣ ትክክለኛ የሆነ እምነትን፣ የልብ ስራን፣ እንደዚሁም አላህን መከጀል በኸይር ነገር ሁሉ፣ እንደዚሁም ደግሞ ከክፉ ነገር ሁሉ መፍራትና አላህን ስብሓነሁ ወተዓላ መፍራትን፣ ወኢራደት ልኸይር ኸይርን መፈለግን፣ ወከራሀት ሸር ሸርን መጥላትን፣ ወሚን አዕማል ልጀዋሪሕ እንዲሁም የአካል ተግባራቶች ማለት ነው። ወላ የቲሙ ዛሊከ ኢላ ቢሰባት ዐለይህ፣ በዚህ ላይ በመጽናት ካልሆነ በቀር ይሄ የተሟላ አይሆንም ማለት ነው። ስድስተኛ ሐዲስ፣ ሙስሊም፣ ሙእሚን፣ ሙሃጅር ማለት ማን ነው እሱ? በዚህ ሐዲስ ላይ عن عبد الله بن عمر رضي الله عنهما አብዱላህ ብን ዑመር ረዲየላሁ ዐንሁማ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። አብዱላህ ብን ዑመር እሱንም አባቱንም አላህ ስራቸውን ይውደድላቸውና ምን አለ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አሉ፣ አልሙስሊሙ ሙስሊም ማለት እኮ መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ፣ ሙስሊም ማለት ሙስሊሞች ከሱ ምላስና ከእጁ የተጠበቁ ሲሆን ነው። በምላሱ አዛ ሰዎችን ካላደረገ፣ በእጁ ሰዎችን አዛ የማያደርግ ነው ሙስሊም ማለት። ሙስሊም ማለት መን ሰሊመ አልሙስሊሙነ ሚን ሊሳኒሂ ወየዲሂ፣ ሙስሊሞች ከምላሱ የተጠበቁ ሲሆን፣ ሙስሊሞች ከእጁ የተጠበቁ ሲሆን። ይህ ማለት ምን ማለት ነው? በምላሱ ሙስሊሞችን አዛ የማያደርግ፣ በእጁ ሙስሊሞችን አዛ የማያደርግ የሆነ ነው። ወልሙሃጅሩ፣ ሙሃጅር ማለት ስደተኛ ማለት ደግሞ ለአላህ ብሎ የተሰደደ ማለት መን ሀጀረ ማ ነሃ አላሁ ዐንሁ፣ አላህ ሐራም ያደረገውን ነገር የራቀና የሸሸ ነው ሙሃጅር የሚባለው። ሙተፈቁን ዐለይህ፣ ይህን ሐዲስ ቡኻሪና ሙስሊም የገጠሙበት ሰሒሕ ሐዲስ ነው። ወዛደ ትርሚዚይ ወነሳኢ፣ ኢማም ትርሚዚና ኢማም ነሳኢ ጨምረው የዘገቡት ደግሞ ወልሙእሚኑ፣ ሙእሚን የሚባለው መን አሚነሁ ናሱ ዐላ ዲማኢህም ወአምዋሊህም፣ ሙእሚን የሚባለው ሰዎች በገንዘባቸውና እንደዚሁም በደማቸው ላይ የሚተማመኑት ሲሆን ነው። ሙስሊሞች ደሜን ያፈስብኛል ይገለኛል ብለው የሚፈሩት ከሆነ፣ ሙስሊሞች ገንዘቤን ይበላኛል ብለው የሚፈሩት ከሆነ ያ ሰው ሙእሚን አይደለም ማለት ነው። ሙእሚን ማለት ሰዎች በጠቅላላ ሙእሚኖች ባይሆኑም እንኳን፣ እንዲሁም ያ ሐዲስ ጠቅላይ የሆነ ነው። ሙስሊሞች ብቻ ሳይሆኑ ሌሎቹንም ያካትታል። መን አሚነሁ ናሱ፣ የሰው ልጆች ሁሉ በጠቅላላ የተማመኑት ሲሆን ነው፣ የሚያምኑት ሲሆን ነው። በምናቸው ላይ? በህይወታቸው ላይ የሚያምኑት፣ አይገለንም፣ አያጠቃንም፣ አዛ አያደርገንም ብለው የሚተማመኑት ሲሆን፣ ወአምዋሊህም ገንዘባችንን አይበላም አያታልለንም ብለው ሲተማመኑት ያ ነው ሙእሚን ማለት። ወዛደ አልበይሀቂዩ፣ ኢማም አልበይሐቂ ጨምረው በዘገቡት ሐዲስ ደግሞ ወልሙጃሂዱ፣ ሙጃሂድ የሚባለው መን ጃሀደ ነፍሰሁ ፊ ጣዓቲላህ፣ አላህን በመገዛት ላይ ነፍሱን የተዋጋ ሰው ሙጃሂድ ማለት እሱ ነው። ፈጅር እያመለጠው ለአላህ ዲን እዋጋለሁ ብሎ ተነስቶ ሰልፍ የሚወጣ ከሆነ ይሄ ዲንኛ ወይም ሙጃሂድ አይባልም ማለት ነው። ሙጃሂድ አይባልም። ሙጃሂድ የሚባለው ማን ነው? መን ጃሀደ ነፍሰሁ ፊ ጣዓቲላህ፣ በአላህ ዲን ላይ ነፍሱን የተዋጋ የሆነ ሰው፣ በአላህ ዲን ላይ የነቢ ሰለላሁ ዐለይሂ ወሰለምን ሱና ተግባራዊ ለማድረግ የተጋደለ የተዋጋ የሆነ ሰው፣ የታገለ የሆነ ሰው ይሄ ነው ሙጃሂድ ማለት። ሒጃብ መልበስ ሴት ልጅ አላህ ስብሓነሁ ወተዓላ ዋጅብ ያደረገባት ነው። ይህንን ሒጃብ ለመልበስ ያ ነፍስያዋን ማሸነፍ ካቃታት ሙጃሂድ ልትባል አትችልም። የፈለገ ነገር በዲን ላይ ብትሰራ ማለት ነው። ፋሽን ተከታይ ከሆነች እንደዚሁ፣ ወንዱም እንደዚሁ ፋሽን ተከታይ ባለባበሱ ጥብቆ የሆነ ልብስ ለብሶ፣ ባረማመዱ እንደዚሁ፣ እንደዚሁም በጸጉር አቆራረጡ መንገደኛ ሙሳፊር መስሎ ማለት ነው። ጸጉሩ በሽተኛ የሚመስል ሰው አለ። በእንደዚህ አይነት መልኩ አይደለም ዲን ማለት። እንደዚሁም ጺሙን እየላጨ ልብሱን እየጎተተ ከላይ ወደ ታች ከመቀመጫ አውርዶ እያወረደ ሱሪውን እየለበሰ በእንደዚህ አይነት መልኩ አይደለም። ነፍስያህን ታገል፣ ወደ ላይ ከፍ አድርግ ሱሪህን፣ አትጎትተው፣ ጺምህን አሳድግ፣ አትላጨው። ይህ የነቢ ሰለላሁ ዐለይሂ ወሰለም ሱና ነው። ነቢ ሰለላሁ ዐለይሂ ወሰለም መውደድ ማለት እኮ ይሄ ነው። የነቢ ሰለላሁ ዐለይሂ ወሰለም ፍቅር ማለት ይሄ ነው። የነቢዩን ሰለላሁ ዐለይሂ ወሰለም መወለድ ማክበር ማለት ይሄ ነው። ሴት ልጅም አለባበሷን አሳምራ ሒጃቧን በደንብ ለብሳ ከሐራም ነገር ተጠብቃ፣ ወንዱም እንደዚሁ። አለባበስ ሲባል ሴት ልጅ ብቻ አይደለም ውጥርጥር ያለ ልብስ የምትከለከለው። አንዳንድ ሰው ሴቶች ብቻ ይመስላል። ውጥርጥር ያለች ልብስ ስትለብስ ሐራም የሚታየው የዛኔ ነው። እሱ የተወጣጠረ የሚለብሰው ሱሪ አይታየውም። እንደዚህ አይነት የተወጣጠረ ሱሪ የሚለብስ ሰው ማለት ነው። የተለያየ ስም አለው የሚሰጡት ስም ማለት ነው። ምንም ስም ስጠው ያንን ልብስ። አንዳንዱ እንዲያውም እንደሚባለው ምንድን ነው የሚለብሰው? የልብሱ መጥበብ፣ ከልብሱ መጥበብ የተነሳ ፌስታል እግሩ ላይ ጠቅልሎ ነው ሱሪ የሚጎትተው አሉ። እንዲህ አይነት ልብስ ለብሶ አሁን ነፍስያውን እንዴት አድርጎ ነው ጂሃድ የሚያደርገው? እንዴት አድርጎ ነፍስያውን ይታገላል በእንደዚህ አይነት መልኩ? ላኢላሃ ኢለላህ። ያ አኺ፣ የነቢ ሰለላሁ ዐለይሂ ወሰለም ሱናን ተከተል። ሰፋ ያለ ልብስ ልበስ፣ ሰውነት ቅርጽህን የማያሳይ፣ ወደ አላህ ስብሓነሁ ወተዓላ የምትጠጋበት የሆነ፣ አላህን የምትፈራበት የሆነ። ፋሽን ተከታይ ብትሆን አንድ እርምጃ ወደፊት አያራምድህም።
ምክንያቱም ምንድን ነው እሱ ፋሽን ዛሬ ፋሽን የሆነው ነገ ምን ይሆናል? ነገ ይቀየራል እኮ። ድሮ በጣም ሰፋፊ ልብስ ነበር ፋሽኑ አይደል? አሁን ደግሞ ጠባብ ሆነ። ምን ነው ቃሪያ ምናምን ይሉታል። ከዛ በኋላ ደግሞ አሁን ይሄ ይቀራል አይቀርም። ከተወሰነ ዓመት በኋላ የሚጠፋና ደግሞ ምን ይሆናል እንግዲህ የሚመጣውን አናቅም። ታዲያ ፋሽን በተቀየረ ቁጥር አንተም ዝም ብለህ ትቀያየራለህ፣ ትገለባበጣለህ። እንዲህ ሙስሊም እኮ ነህ፣ የነቢ ሰለላሁ ዐለይሂ ወሰለም ተከታይ እኮ ነህ። ያንተ መንገድ ምንድነው? ሁል ጊዜ ቀጥ ያለ ነው። ጸጉርም እንደዚሁ ትላንትና ምንድን ነበረ? ጸጉርን ምልጥ አድርጎ መላጨት ፋሽን ነበረ። አሁን ያ ፋሽን ቀረና ደግሞ አይበጠር ምን አይደረግ ተቆጣጥሮ ተቆጣጥሮ ሰውየው በሽተኛ ነው የሚመስለው። እንደዚህ አይነት ደግሞ ፋሽን አለ። ነገ ደግሞ ይሄ ይቀራል፣ ይሄ ይቀራል። ግማሹን ላጭቶ ግማሹን መተው ደግሞ ፋሽን ነበር። አሁን እሱም ቀረ። ይህ ሁሉ የሚቀያየር የሆነ ነገር ነው። አንተ ፋሽን በተቀያየረ ቁጥር እድሜ ልክን ስትገለባበት ትኖራለህ እንዴ? ፋሽን እየተባለ የሂጃብ አይነቶች የአባያ አይነቶች ይመጣሉ። ታዲያ ሴቶች እህቶቻችን ፋሽን ሰዎቹ ቢዝነሳቸውን ለመስራት ፋሽን እያሉ የአባያ አይነቶችን እየሰፉ ሲያመጡ እኛም ደግሞ የገዛነውን ጥለን ገና ሳምንት ሳይሆነው 15 ቀን ሳይሆነው 2 ወር ሳይሞላው ይሄ ፋሽኑ አልፏል፣ አሁን ሰው እንዲያየኝ አልፈልግም በዚህ እያለ ሌላ ምን ቀይር ከሆነ ዲን ፋሽን አይደለም ያ ጀማዓ። አላህን ስብሓነሁ ወተዓላ የምንገዛበት ወደ አላህ የምንቃረብበት ነው። ስለዚህ ነፍስያችንን ስንዋጋ ነው፣ ነፍስያችንን ስንታገል ነው። ይሄ ዘፈን አሁንስ ዘፈን ሰልችቶኛል፣ ሐራም ነው ብዬ የዘፈን ነገሮችን ሁሉ እርግፍ አድርጌ ጥያለሁ፣ አሁን ነሺዳ ነው ማዳምጠው ይላል አንዳንድ። አልሸሹም ዞር አሉ እኮ ነው። አልሸሹም ዞር አሉ። ቁርአን አታዳምጥም እንዴ አኺ? ወደ አላህ የሚያቃርበው ይሄ ነው። ነሺዳ በማዳመጥ ስንዝር አንዲት ነጥብ የምታክል ጥፍር የምታክል አጅር የለውም ነሺዳ ማዳመጥ። እስቲ ነሺዳ ማዳመጥ አጅር አለው ብሎ የሚናገር ሰው ይምጣ። የለም። እስላማዊ ድራማ እየተባለ ምንም የሚጨምርልህ አጅር የለም። አሁን ግን ምን አደረጉ? ሰውን በዚህ መሽጉል አደረጉት። በየጊዜው ድራማ እየተባለ ይወጣል። በጣም በሚያዛዝን ሁኔታ ደግሞ ቁርአንና ሐዲስ እያነበቡ ድራማ ይቻላል የሚሉ ሰዎችን ስንሰማ ነው። ቁርአንና ሐዲስ እየተናገሩ ነቢያቶችን ድራማ ሰሪ ያደረጉ ሰዎችን ስንሰማ ነው። እንዲህ አይነቱን ከምንሰማ መሬት ተሰንጥቆ ቢውጠን የምንቀርበው ማለት ነው። ነቢዩላህ ኢብራሂም ስንትና ስንት ድራማ ሰርተዋል ይላል አንዱ ይነሳል። ነቢዩላህ ኢብራሂም አቡል አንቢያ የነቢያቶች አባት ነቢዩላህ ኢብራሂም ድራማ ሰርተዋል ብሎ አፉን ሞልቶ አንድ ሰው ሲናገር አይከብደውም? ያ ጀማዓ ድራማ እኮ ምን ችግር የለውም ይቻላል፣ እኛ ደስ ስለሚለን ነው የምናደርገው አንድ ነገር ነው። ነቢዩላህ ኢብራሂም ሰርተውታል ማለት እኮ ድራማ ምንድን ነው? ሱና ነው ማለት እኮ ነው። ከዲን ነው ማለት እኮ ነው። ከየት የመጣ ዲን ነው? እስቲ ሰሃባዎች ያልሰሩት፣ ታቢዕዮች ያልሰሩት፣ አይማዎች በኪታባቸው ላይ ተናግረውት የማያውቁት፣ በል እንዲያውም ያንን በተመለከተ እናግኝ ከተባለ እናምጣ ከተባለ በጣም ብዙ ማስረጃዎችን ማምጣት የሚቻልበት። አስለን ራሱ ድራማ የተገኘው እኮ ከየት ነው? ከቤተ ክርስቲያን ውስጥ ነው እኮ የወጣው ራሱ ድራማው ሲጀመር። ነዓም። ስለዚህ ነፍስያችንን በዚህ ነው መዋጋት ያለብን። ነፍስያችንን የተዋጋ ይሄ ነው። ነፍስያውን የተዋጋ ሰው ምን የሚባለው ሙጃሂድ የሚባለው ማለት ነው። ባረከላሁ ፊኩም። ቀጣዩ ሐዲስ የሙናፊቅ ምልክቱ ነው። የሙናፊቅ ምልክት አልሐዲሱ አሳቢዕ ሰባተኛ ሐዲስ የሙናፊቅ ምልክት ነው። عن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم ከዓብድላህ ብን ዑመር رضي الله عنهما አላህ የአብድላህ ብን ዑመር እና የአባቱን ዑመር ብን አልኸጣብ ስራቸውን አላህ ይውደድላቸውና قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ صلى الله عليه وسلم አሉ أربع من كن فيه አራት ነገሮች በሱ ላይ የታዩበት የሆነ ሰው كان منافقا خالصا ንጹህ ሙናፊቅ ሆኗል ይህ ሰው ማለት ነው። አራት ነገሮች የተገኙበት ሙናፊቅ ሙልጭ ያለ ሙናፊቅ ሆኗል ማለት ነው። ومن كانت فيه خصلة ከነዚህ ከአራቱ አንዱ የታየበት ሰው ደግሞ منهن كانت فيه خصلة من النفاق ከኒፋቅ ባህሪዎች አንዷ ባህሪ አለችበት ይባላል ማለት ነው። حتى يدعها እስኪተዋት ድረስ። إذا اؤتمن خان አንደኛው የሙናፊቅ ባህሪ ሲያምኑት የሚከዳ የሆነ ሰው አምነው ይሰጡታል፣ ይከዳል። ያበድሩታል፣ አላየውም ይላል። ይሰጡታል አማና፣ ሙልጭ አድርጎ ይበላል። እንደዚሁም ይሄ ነገር አንተ ጥሩ ነው ማሻአላህ ተብለው አጠገቡ ሲቀርቡት ያታልላቸዋል። በንግድ ላይ፣ በሙዓመላ ላይ፣ በተለያዩ ጉዳዮች ላይ አታላይ የሆኑ ሰዎች አሉ፣ ሲታመኑ የሚክዱ ማለት ነው። ስለዚህ ይህ የሙናፊቅ ባህሪ ነው። ኢዛ ቱሚነ ኻነ ወኢዛ ሐደተ ከዘብ፣ ሲናገር ሲያወራ ውሸት የሚዋሽ የሆነ ሰው። ወኢዛ ዓሃደ ገደር፣ እንደዚሁም ቃል ሲገባ የሚክድ የሆነ ማለት ነው። ወይም ከሰው ጋር ለሰው ቃል ኪዳን በገባ ጊዜ ያንን ቃሉን ያፈርሳል ማለት ነው። ወኢዛ ኻሰመ ፈጀር፣ እንደዚሁም ሲሟገት ይዋሻል ማለት ነው። በውሸት ነው የሚሟገተው። በውሸት ተሟግቶ ለማሸነፍ ይሞክራል። እነዚህ ምንድናቸው? የሙናፊቅነት ባህሪ ናቸው። አራቱን ባህሪ ያሟላ ሰው ንጹህ ሙናፊቅ ሆኗል ማለት ነው። አራቱን ባህሪ ያሟላ ንጹህ ሙናፊቅ ሆኗል። ከነዚህ ውስጥ አንዱ የታየበት የሆነ ሰው ምን ሆኗል? የሙናፊቅነት ባህሪ አለበት ይባላል ማለት ነው። ኒፋቅ እንደምታውቁት ምንድነው? እሱ የሸር ሁሉ አደገኛ ሸር ነው። هو أساس الشر፣ የሸር መሰረቱ ነው። وهو أن يظهر الخير ويبطن الشر። ኒፋቅ ማለት ምን ማለት ነው? ጥሩን ነገር እያሳየ በውስጡ ግን ሸርን ያመቀ ማለት ነው። ኢማንን እያሳየ ኩፍር ልብ ውስጥ ያለ ማለት ነው። ታማኝነትን እያሳየ በልቡ ለመክዳት የተዘጋጀ ማለት ነው። የሚዋሽ የሆነ ሰው እውነተኛ መስሎ ይመጣል፣ ግን ውሸት ነው የሚያወራው። ለሰዎች በአላህ ስም እየማለ እየተገዘተ ይናገራል። ነገር ግን ምንድነው? ያ ሁሉ ንግግሩ ክህደት ነው። ቃል ኪዳን ይገባል፣ ይሽራል ቃሉን። እንደዚሁም በውሸት ተሟግቶ ለማሸነፍ ይሞክራል። እነዚህ የሙናፊቅ ባህሪዎች ናቸው። ኢንሻአላህ ጊዜ ካገኘን አንዳንዱን እንመለስበታለን። ስምንተኛ ሐዲስ በብዙ ጊዜ ሰዎች ወስዋስ በሚያጋጥማቸው ጊዜ ምን ማድረግ እንዳለባቸው የሚጠቁም ነው ይህ ሐዲስ። ሐዲሱ አቢ ሁረይራ ረዲየላሁ ዐንሁ ቃል قال رسول الله صلى الله عليه وسلم عن أبي هريرة رضي الله عنه كأبي هريرة الله ስራቸውን ይውደድላቸውና قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? يأتي الشيطان أحدكم አንዳችሁ ጋር ሸይጣን ይመጣል አሉ ነቢ ሰለላሁ ዐለይሂ ወሰለም። ሸይጣን አንዳችሁ ጋር ይመጣና ምን ይላችኋል? ፈየቁሉ መን ኸለቀ ከዛ፣ ይሄንን የፈጠረው ማን ነው ይላችኋል። ያው መልሱ ምንድነው? አላህ ይሆናል ማለት ነው። መን ኸለቀ ከዛ፣ ይሄንንስ የፈጠረው ማን ነው? አላህ። ሰማዩን የፈጠረው ማን ነው? አላህ። መሬቱን የፈጠረው ማን ነው? አላህ። እኛን የፈጠረን ማን ነው? አላህ። መልሱ ሁሉ አላህ ይሆናል። ጥያቄው ግን ይቀጥላል። የሸይጣን ጥያቄ ስለሆነም አያቆምም፣ ይቀጥላል። ይሄን የፈጠረው ማን ነው? ይሄን የፈጠረው ማን ነው እያለ ይቀጥል ይቀጥልና መጨረሻ ላይ ሐታ የቁለ መን ኸለቀ አላህ፣ ከዚያ መጨረሻ ላይ አላህንስ ማን ፈጠረው የሚል ጥያቄ ይዞብህ ይመጣል አሉ። የማይቀር ነው ማለት ነው። በሰው ልጅ ልብ ውስጥ ሊያጭር የሚችል ነገር ነው። ኢማን ያለው ሰው ግን ይሄ ነገር ሲፈጠርበት ምን ይሆናል? መሬት ተሰንጥቃ ብትውጠው ይመርጣል ማለት ነው። ፈኢዛ በለገሁ፣ ይሄ አይነት ደረጃ ላይ በሚደርስበት ጊዜ አሉ ነቢ ሰለላሁ ዐለይሂ ወሰለም ፈልየስተዒዝ ቢላሂ፣ በአላህ ይጠበቅ፣ አዑዙ ቢላሂ ሚነ ሸይጣን ረጂም ይበል ማለት ነው። ወልየንተሂ፣ ከዛ አይነቱ አስተሳሰብ ራሱን ይቀይር፣ አይምሮውን ያስተካክል፣ አስተሳሰቡን ይመልሰው ማለት ነው። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም በዘገቡት ሐዲስ። በሌላው ደግሞ በሌላ ዘገባ ወፊ ለፍዚን፣ በሌላ ቃል ደግሞ ምን ይበል? ይሄንን ወስዋስ ለመከላከል ፈልየቁል አመንቱ ቢላሂ ወረሱሊሂ። እንዲህ አይነት ወስዋስ ሲመጣብህ ምን በል? በአላህ አምኛለሁ በመልእክተኛውም አምኛለሁ በል። የዚህን ጊዜ የሸይጣን ወስዋስ ይጠፋል ማለት ነው። ወፊ ለፍዚን ላ የዛሉ الناس የተሳአሉነ ሐታ የቁሉ መን ኸለቀ አላህ የሚለው አላህን ማን ፈጠረው እስከሚለው ድረስ ይጠይቃሉ። ራሳቸውን ይጠይቃሉ፣ እርስ በርሳቸው ይጠያየቃሉ። ይሄ ነገር በሚመጣ ጊዜ ምን ይበል? አመንቱ ቢላሂ ወረሱሊሂ የሚለውን ይናገር። በሌላ ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም ተጠየቁ። አንዳችን እኮ አሉ በውስጣችን የሆነ ነገር ይፈጠርብናል፣ ልባችን ውስጥ የሆነ ነገር ይመጣል። ያንን ነገር ደግሞ ከምንናገረው መሬት ተሰንጥቆ ቢውጠን እንመርጣለን አሉ ሰሓባዎቹ።
የአላህ መልእክተኛ ነቢ ስ ላ ሰለም ምን አሉ? الحمد لله الذي رد كيده إلى الوسوسة። አላህ ምስጋና ይገባው የሸይጣንን ሴራ፣ የሸይጣን ተንኮል፣ ሰውየውን ለማክፈር ያሴረውን ሴራ just ጉትጎታ ብቻ አድርጎ ያስቀረበት አላህ ምስጋና ይገባው። በሌላ ሐዲታቸው ምን አሉ? ይህ ነገር ከተፈጠረባችሁና ይህ አይነት ባህሪ ካላችሁ ይህ የኢማናችሁ ምልክት ነው አሉ ነቢ ስ ላ ሰለም። ቀጣዩ ሐዲስ ዘጠነኛው ሐዲስ በቀደር ማመንን የተመለከተ ይሆናል። الحديث التاسع عن عبد الله بن عمرو رضي الله عنه قال: قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢ ስ ላ ሰለም ምን አሉ? كل شيء بقدر፣ ሁሉም ነገር በአላህ ውሳኔ ነው የሚሆነው። ሁሉ ነገር የሚሆነው በአላህ ውሳኔ ነው። حتى العجز والكيس፣ ስንፍና እንኳን ሳይቀር እንዲሁም ብልጠትና ፍጥነት እራሱ ሳይቀር ከምንድን ነው? ከቀደር ነው። ረዋሁ ሙስሊም፣ ይሄን ኢማሙ ሙስሊም ዘግበውታል። هذا الحديث متضمن لأصل عظيم من أصول الإيمان الستة። ይህ ሐዲስ ከስድስቱ የኢማን መሰረቶች መካከል አንዱን ያቀፈ ነው። وهو الإيمان بالقدر خيره وشره፣ በቀደር ማመን ኸይሩም ይሁን ሸሩ ማለት ነው። حلوه ومره፣ ጣፋጩም ይሁን መራራው፣ عامه وخاصه፣ ጠቅላዩም ውሱኑም፣ سابقه ولاحقه፣ ያለፈውም መጪውም፣ بأن يعترف العبد፣ የሰው ልጅ ሊያምንና ሊቀበል ይገባዋል። أن علم الله محيط بكل شيء፣ የአላህ ዕልም የአላህ እውቀት ሁሉንም ያካበበ ነው። وأنه علم أعمال العباد፣ የሰዎችን የባሪያዎችን ሁሉ ስራ የሚያውቅ የሆነ ጌታ ነው። خيرها وشرها፣ ኸይሩንም ሸሩንም አውቋል አላህ ስብሓነሁ ወተዓላ። وعلم جميع أمورهم وأحوالهم፣ ስራቸውን አሕዋላቸውን ሁሉ አላህ ስብሓነሁ ወተዓላ አውቋል። وكتب ذلك في اللوح المحفوظ፣ ይህም በለውሕ አልመሕፉዝ ላይ ዘግቦት መዝግቦት አስቀምጦታል። كما قال تعالى: ألم تعلم፣ አታውቅም እንዴ፣ أن الله፣ አላህ ስብሓነሁ ወተዓላ፣ يعلم ما في السماء والأرض፣ በሰማይ በምድር ያለውን አላህ እንደሚያውቅ አታውቅም? إن ذلك في كتاب፣ ይህ በአላህ ኪታብ ውስጥ ተመዝግቦ በለውሕ አልመሕፉዝ ላይ የተቀመጠ ነው። إن ذلك على الله يسير፣ ይህ ደግሞ ለአላህ እጅግ ቀላል የሆነ ነው። እዚህ ላይ እንግዲህ አጠር ያለ መልእክት ማስተላለፍ የምፈልገው ምንድን ነው? እሱ ይህ ነገር በአላህ ቀደር ላይ የተቀመጠ ነው ሲባል ከኛ ግን አላህ ስብሓነሁ ወተዓላ የመስራት ኃላፊነትን፣ የመስራት መብትን፣ የመስራት ግዴታን፣ የመተው መብትን አላህ ስብሓነሁ ወተዓላ ሰጥቶናል። ሰበቦችን አላህ ስብሓነሁ ወተዓላ ሰጥቶናል። መስራት የኛ ፋንታ ነው፣ መተው የኛ ፋንታ ነው። ነገር ግን በሁለቱም አቅጣጫ ብንሄድ ከአላህ ቀደር አንወጣም። አላህ የወሰነውን ነው የምናደርገው። ይሁን እንጂ አላህ ሙሉ መብቱን ሰጥቶናል ለእኛ ማለት ነው። ከአላህ እውቀት ውስጥ የሚወጣ ነገር አንሰራም። ከመሆኑም ጋር የምንሰራው ነገር ሁሉ ምንድነው? እሱ እኛ በራሳችን ፍላጎትና በራሳችን ውሳኔ ነው የምንሰራው። እዚህ ቦታ መተን ለመሰባሰብ ማንም ያስገደደን የለም። ራሳችን መርጠን ፕላን አድርገን ሰዓታችንን አይተን ከዛ በኋላ drive አድርገን የመጣ ነው። ልክ እንደዚሁ ሰላት፣ ዒባዳ፣ አላህ ስብሓነሁ ወተዓላ ያዘዘውን መስራት፣ አላህ የከለከለውን የመከልከል አላህ ምን ሰጥቶናል? አቅም ሰጥቶናል፣ ችሎታ ሰጥቶናል። ፍላጎቱንም ለእኛ ስትቶታል። በፍላጎታችን የምንሰራው ነገር ነው። አላህ ደግሞ ምን ብሏል? መስራት እንዳለብን ነግሮናል ማለት ነው። ስለዚህ አንድ ሰው ሐራምን ነገር ሰርቶ አላህ ቀድሮታል ቢል ወይም ደግሞ አላህ ዋጅብ ያደረገውን ነገር ትቶ አላህ ቀድሮታል ቢል ተቀባይነት የለውም። ለምን? ምክንያቱም አንድ ሰው አላህ ከቀደረው አይቀርም ሪዝቄ ቤት ድረስ ይመጣልኛል ብሎ ቤቱ የሚቀመጥ ሰው አይታችሁ ታውቃላችሁ? የለም፣ የለም። ሪዝቁ ከአላህ ነው የሚመጣው ብሎ 24 ሰዓት ሙሉ ከቤቱ የማይወጣ ጤነኛ የሆነ ሰው አላየንም። ስለዚህ ለሪዝቅ እንደሚሮጡ አንድ ሰው ሪዝቁንም አላህ የቀደረው ብሎ ለምን አይቀመጥም? አይቀመጥም። ይሯሯጣል።
የዒባዳ የዲን ጉዳይ ሲሆን ግን አላህ ሲያስተካክለው እኮ እንደዚህ ነው የሚለው። አላህ ሂዳያ ያልሰጠው ሰው እኮ ምን ማድረግ ትችላለህ አንተ? ብቻ ዱዓ አድርግልኝ ይላል። አዎ ዱዓማ ወሳኝ ነው፣ ዱዓ ይደረጋል። ነገር ግን ለሂዳያው ሰበቡ ማን ነው? እሱ ራሱ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምን ያለው? ወለዚነ እህተደው ዛደሁም ሁዳ። እነዚያ ቀጥተኛውን መንገድ የተመሩ ሰዎች አላህ ምን ያደርጋል? ይጨምርላቸዋል፣ ቀናቸውን መመራቱን ይጨምርላቸዋል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። ናም ለሪዝቅ እንደሚሯሯጡ አንድ ሰው ለዒባዳም አላህን ለመገዛትም መሯሯጥ ያስፈልጋል ማለት ነው። ናም ቀጣዩ ሐዲስ የዛሬው 10ኛው ሐዲሳችን የመግሪቡን ከመግሪብ እስከ ኢሻ ያለውን ካሰብን እንግዲህ ያው በዕዳ እየተንቀሳቀስን ይሆናል ኢንሻአላህ። ስለዚህ ዛሬ ያው የመጀመሪያው መግቢያው ስለሆነ አውፍ ትሉናላችሁ፣ እኛም አውፍ ብለናችኋል። طيب من سن في الإسلام سنة حسنة. عن أبي هريرة رضي الله عنه قال كأبي هريرة رضي الله عنه بتزجب حديث قال رسول الله صلى الله عليه وسلم يا الله ملكتنيا نبي صلى الله عليه وسلم قالوا ይላል من دعا إلى هدى ወደ ቀጥተኛው መንገድ የተጣራ የሆነ ሰው من دعا إلى هدى كان له من الأجر ለሱ ይሆንለታል مثل أجور من تبعه እሱን የተከተሉት ሰዎች እሱን በሂዳያ መንገድ ላይ የተከተሉት ሰዎችን አጅር እነሱ የሚያገኙትን አጅር አይነት ያገኛል ማለት ነው። من غير أن ينقص من أجورهم شيئا ወይም من غير أن ينقص من أجورهم شيئا ከነሱ አጅራቸው ምንም ሳይቀንስባቸው የነሱ አይነት አጅር ለራሱ ያገኛል ማለት ነው። ሂዳያ ለሰዎች መሆን ማለት ነው። አንድን ሰው ወደ ሰላት እንዲመጣ ከጋበዝከው ሰላት ላይ ከመጣ ሰውየው በዛ ሰላት ላይ መጥቶ የሚያገኘው አጅር ላንተም ይመዘገባል ማለት ነው። ደርስ ላይ እንዲመጣ ሰዎችን ከጋበዝክ እነዛ ሰዎች እስከመጡ ድረስ እዛ ተቀምጠው ያገኙትን አጅር ከነሱ ሳይቀነስባቸው አንተም ታገኛለህ ማለት ነው። በማንኛውም ኸይር ስራ ላይ ሰዎችን ወደ ኸይር የጋበዘ ሰው እነሱ የሚያገኙትን አጅር አይነት ያገኛል ከነሱ ምንም ሳይቀነስ ማለት ነው። ወመን ደዓ ኢላ ضላለህ ወደ ጥመት የተጣራ የሆነ ሰው ካነ ዐለይሂ በሱ ላይ ይሆንበታል ሚስሉ አታሚ መን ተቢዐሁ የሱን መንገድ የተከተሉትን ሰዎች ወንጀል አይነት በሱ ላይ ይመዘገብበታል። ላ የንቁሱ ዛሊከ ሚን አታሚህም ሸይአ ለሱ ወንጀል ተጻፈለት ማለት ግን የነሱ ወንጀል ይቀርላቸዋል ማለት አይደለም። የነሱ ወንጀል ይቀርላቸዋል ማለት አይደለም። አንዳንዱ ምን ይላል? እኛ ምን አገባን እሱ ይጠየቅበት ይለዋል። ፈትዋ ጠይቀናል፣ ሸኾቹ ይጠየቁበት እኛ አያገባንም ይላል። ተው ሐራም ነው ግድ የለም፣ አይ ሰዎቹ ብለውታል፣ ሸኾቹ ብለውታል፣ እሳቸው ይጠየቁ እኛ አያገባንም ይለዋል። እንደዚህ የሚባል ነገር የለም። ያ እሳቸው ይጠየቁ እሳቸውማ ይጠየቃሉ፣ አይቀርም እኮ እሳቸው መጠየቃቸው አይቀርም። ነገር ግን አንተ ደግሞ ተው እየተባልክ ይሄ ነገር ስህተት ነው እሳቸው ተሳስተዋል እየተባልክ አንተ የምትገባበት ከሆነ አንተም አይቀርልህም ማለት ነው። ሁለታችሁም ታገኛላችሁ። ስለዚህ ያንተ አጅር አንተ በጥመት አንድን ሰው ከተከተልክ አንተ ይቀርልሃል ማለት አይደለም። አንተም ትገባለህ እዛ ውስጥ ትጠየቃለህ፣ አይቀርም። በተለይ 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 ደግሞ ይሄ ነገር አያዋጣም ተው እያሉ ሰዎች እየመከሩ አላህን ፍራ እያሉ እየመከሩ አንተ ከማ ትሻላለህ፣ ከሸሆቹ በልጠህ ነው አንተ ከነገሌ ከነገሌ በልጠህ ነው እያለ ወደዛ ወደዚህ የሚያምታታ ከሆነ ይሄ ሰውዬ ዋጋ የለውም ማለት ነው። እሱም በወንጀሉ ምንድነው የሚሆነው? ተጠያቂ ነው የሚሆነው። አላዋቂ ከሆነ ምንም ሳያውቅ ምንም ሌላ የተለየ ነገር ሳይሰማ ሸሆቹ ችግር የለውም ብለው ካሉት okay፣ የዛኔ ጥሩ። ነገር ግን እሱም በእንደዚህ ሁኔታ ላይ መቀጠል የለበትም፣ ሐቅን መፈለግ አለበት። ነገር ግን ምን ይላል? በቃ እንደው አንድ ጊዜ እንደው በዚህ ብለን በዛ ብለን አሻሽተን አንድ ነገር እንደው ፈትዋ ቢሰጡን ሸሁ ይባላል። ከዛ በኋላ የሸኽ ይጠየቃል። ከዛ በኋላ የሸኽ ይጠየቃል። የሚያግራራ ከተገኘ ማሻአላህ በቃ እሱ ያ ሰው ማለት እሱ ነው። ዓሊም ሙፍቲ ማለት እንደዛ አይነት ሰው ነው። ምክንያቱም አይ ሰው አራዳ ነው፣ አያስጨንቅም ሰውን ማለት ነው።
የሰው ችግር የሚገባው ነው ማለት ነው። ይልቁንም የሰው ችግር የሚገባው ማን ነው? እሱ አንተን ነገ ተነጎዲያ ለጀሃነም ይዳርግሃል ብሎ የሚጨነቅልህ ሰው ነው። አንተ ነገ ተነጎዲያ ትጠየቃለህ። አላህ ፊት ቆመ መጠየቅህ አይቀርም። እንዲሁም በዱንያ ላይ ኢማንህን ወደ ታች ያወርድብሃል ተብሎ ብሎ የሚጨነቅልህ ሰው ያ ነው ኸይረኛ ማለት። ለዚህ ነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ከአኢመት አደላል የጥመት መሪዎችን ተጠንቀቁ ያሉት ነቢ ሰለላሁ ዐለይሂ ወሰለም። ኢነማ አኻፉ ዐላ ኡመቲ አልአኢመተ አልሙድሊን፣ በዲን ላይ አዋቂ ሆነው ሰዎችን የሚያጠሙ ሰዎች ለኡመቶቼ የምፈራው እነሱን ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። በኡመቶቼ ላይ የምፈራው በዲን ላይ አዋቂ ሆኖ ሰውን የሚያጠሙ፣ ስለ ቢድዓ ጉዳይ ሲነሳ በቃ ተቀዳሚ ሙፍቲ ናቸው፣ መውሊድ ምንም ችግር የለውም አላህ የሚወደው ስራ ነው ይለዋል። እንደዚሁም አላህ ከዓርሽ በላይ ነው ብሎ የሚያምን ሰው ካፊር ነው ይለዋል። ተቀዳሚ ሙፍቲ ናቸው። አይ ይኸው ሙፍቲ ብለዋል እያለ ደግሞ ይከተላል። የአላህ ቁርአን አላህ ስብሓነሁ ወተዓላ ያለውን ሽሮ የሚናገር ሰው ከሆነ አደገኛ ነው፣ ልትጠነቀቀው ነው የሚገባው። ማለት ዓሊም መሆኑ ብቻውን በቂ አይደለም። ምን መሆን አለበት? አላህ እንዳለው ወላኪን ኩኑ ረባንይን ቢማ ኩንቱም ቱዓሊሙነ አልኪታብ ወቢማ ኩንቱም ተድሩሱን። ነዓም። هذا الحديث وما أشبهه إيه حديثنا مسلوتشو من الأحاديث فيه الحث على الدعوة إلى الهدى والخير። ይሄ ሐዲስና መሰሎቹ ወደ ቀጥተኛው መንገድ ሰዎችን መጣራትን የሚያነሳሳ ነው። ወፈድል ዳዒ ወደ ቀጥተኛው መንገድ የሚጣራ ሰው ትሩፋቱ ምን እንደሆነ ይነግረናል። ወተሕዚር ሚን ዱዓኢ ኢላ الضلالة والغي ወደ ጥመት የሚጣራ የሆነ ከመጣራት መጠንቀቅን የሚጠቁም ነው። ወዒዘሚ ጁርሚ ዳዒ ወዑቁበቲሂ ወደ ጥመት የሚጣራ ሰው ወንጀሉና እንደዚሁም ቅጣቱ ምን እንደሆነ የሚጠቁም ነው። ፈኩሉ መን ዓሊመ ዒልመን ማንኛውም እውቀትን ያወቀ ሰው አወጀሀ አልሙተዓሊሚነ ተማሪዎችን የጠቆመ የሆነ ሰው ኢላ ሱሉኪ ጠሪቀትን ያሕሱሉ ለሁም ፊሃ ዒልም እውቀት ሊያገኙበት ወደሚችሉበት መንገድ፣ ወደ አላህን መፍራት ሊያገኙ ወደሚችሉበት መንገድ የጠቆመ የሆነ ሰው ሁሉ ፈሁወ ዳዒን ኢለል ሁዳ ወደ ቀጥተኛው መንገድ ተጣሪ ነው። ወደ ሱና የሚጋብዝ ከሆነ፣ ወደ ተውሂድ የሚጋብዝ ከሆነ፣ ከሽርክ የሚያስጠነቅቅ ከሆነ፣ ከቢድዓ የሚያስጠነቅቅ ከሆነ፣ ከጥመትና ከጠማሞች የሚያስጠነቅቅ ከሆነ ወደ ቀጥተኛው መንገድ ተጣሪ ማለት እንዲህ አይነቱ ነው። ወኩሉ መን ደዓ ኢላ ዐመልን ሳሊሒን ወደ መልካም ስራ የሚጋብዝ የሆነ ሰው የተዓለቁ ቢሐቂላህ የአላህን መብት የሚመለከት የሆነ አው ብሑቁቅ ልኸልቅ የፍጡራኖችን መብት የተመለከተ የሆነ አልዓመት ወልኻሳ ጠቅላይ የሆነ ውሱን በሆነ መልኩም ቢሆን ፈሁወ ዳዒን ኢለል ሁዳ ይህ ወደ ቀጥተኛው መንገድ ተጣሪ ነው። ወኩሉ መን አብዳ ነሲሐተን ማንኛውም ነሲሐ ምክርን ግልጽ ያወጣ የሆነ ሰው ዲንየትን አው ዱንየውያ የዲን ምክርን የሰጠ ለሰዎች ከልቡ ለሰዎች ዲናዊ ምክርን የሚሰጥ ከሆነ ወይም ደግሞ በዱንያ ጉዳይ ላይ ወንድሜ ይሄ ነገር አይጠቅምህም፣ ይሄ አይነት ስራ አያዋጣህም፣ እንዲህ አይነት ንግድ አያዋጣህም፣ ይሄን መግዛት አያዋጣህም፣ ይሄ አቅጣጫ ላንተ አይሆንም እያለ የሚጠቁም የሆነ ሰው ማለት ነው። ይሄ ሰው ሁሉ የተወሰሉ ቢሃ ኢለ ዲን ሰውየው ወደ ዲን የሚያዳርሰው የዱንያ ጉዳይ እስከሆነ ድረስ በዛ ላይ የመከረና የጠቆመ የሆነ ሰው ሁሉ ፈሁወ ዳዒን ኢለል ሁዳ ወደ ቀጥተኛው መንገድ ተጣሪ ነው። ወኩሉ መን ኢህተዳ ፊ ዐመሊሂ ፊ ዕልሚሂ አው ዐመሊሂ ማንኛውም በእውቀቱ የተመራ የሆነ ሰው በተግባሩ የተመራ የሆነ ሰው ፈቅተዳ ቢሂ ገይሩሁ ሌሎቹ በሱ አርአያ ሆነው የተከተሉት ሁሉ ፈሁወ ዳዒን ኢለል ሁዳ ወደ ቀጥተኛው መንገድ ተጣሪ ነው እሱ። ወኩሉ መን ተቀደመ ገይረሁ ቢዐመልን ኸይርይን ማንኛውም በመልካም ስራ ሌሎቹን የቀደመ የሆነ ሰውና አው መሽሩዕን ዓም ነፍዕ ጥቅሙ ለሁሉም ለማህበረሰቡ የሚያገለግልና የሚጠቅም በሆነ ጉዳይ ላይ ቀዳሚ ተግባርን የሰራ የሆነ ሰው ፈሁወ ዳኺሉን ፊ ሀዘ ነስ በዚህ ውስጥ ይካተታል ማለት ነው። ወዐክሱ ዛሊከ ኩሊህ ከዚህ ጋር ሙሉ ለሙሉ ተቃራኒ የሆነው ደግሞ አዳዒ ኢለ ደላላ ወደ ጥመት የሚጣራ የሆነ ሰው ነው። ፈዳዑነ ኢለል ሁዳ ወደ ቀጥተኛ መንገድ የሚጣሩ ሁም አኢመቱል ሙተቂን የፈሪዎች፣ አላህን የሚፈሩ ሰዎች፣ ተቅዋ ላላቸው ሰዎች መሪ ናቸው። وخيار المؤمنين የሙእሚኖች ምርጥ ናቸው እነሱ። والداعون إلى الضلالة ወደ ጥመት የሚጋብዙና የሚጣሩ ሰዎች هم الأئمة الذين يدعون إلى النار እነዚያ ወደ እሳት የሚጣሩ መሪዎች ማለት እነሱ ናቸው። አላህ እንዳለ وجعلناهم أئمة يدعون إلى النار እንዳለው ወደ እሳት የሚጣሩ መሪዎች አደረግናቸው እንዳለው ማለት ነው። ማንኛውም ወደ ጥመት የሚጣራ የሆነ ሰው፣ ሽርክ ጥመት ነው፣ ቢድዓ ጥመት ነው። ሞሊድን ማክበር ከዲን አይደለም፣ ከነቢ ሰለላሁ ዐለይሂ ወሰለም አይደለም፣ ቢድዓ ነው። ቢድዓ ደግሞ ምንድነው? ጥመት ነውና ልንጠነቀቀው ይገባል ነው። ወደዚህ ተግባር፣ ወደ ሞሊድ ማክበር፣ ወደ ሽርክ፣ ወደ መሳሰሉት የሚጋብዘን የሆነ ሰው ካለ እነዚህ ጠሪዎችና ጋባዦች ሁሉ ወደ እሳት ተጣሪዎች ናቸው። وكل من عاون غيره على البر والتقوى። በዚህ ላይ ባረከላሁ ፊኩም በጣም ልንጠነቀቅ የሚገባን ነገር አንድ ሰው ሞሊድን አከበረ ማለት፣ ወደ ሞሊድ ተጣራ ማለት ነብዩን ይወዳል ማለት አይደለም። ከቢድዓ ተጠንቀቁ ካለ፣ ከሞሊድ ተጠንቀቁ ያለ ሰው ነብዩን ይጠላል ማለት አይደለም። ይሄ የአስመሳዮች ወሬ ነው። አስመሳዮች፣ የሞሊድ ፍቅር ያላቸው ሰዎች የሚያዛቡት ወሬ፣ የሚያናፍሱት ወሬ መሆኑን ልናውቅ ይገባል። ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ማለት እሳቸውን መከተል ነው። ልደታቸውን ማክበር በምንም ተአምር የነቢ ሰለላሁ ዐለይሂ ወሰለም ውዴታና ፍቅር አይባልም። ይህን ልናውቅ ይገባል። ስለዚህ ከቢድዓ ስናስጠነቅቅ ሞሊድን አታክብሩ ስንል ነቢዩን ጥሉ ማለት እንዳልሆነ ልናውቅ ይገባል። ባረከላሁ ፊኩም። እስካሁን 10 ሐዲቶችን አንብበናል። በእነዚህ 10 ሐዲቶች ላይ ብቻ ስንት ጊዜ በነቢ ሰለላሁ ዐለይሂ ወሰለም ሰለዋት አውርደናል? ሐዲቶቹን ብቻ ስናያቸው 10 ጊዜ ሰለዋት አውርደናል። ነገር ግን በመሃል እሳቸውን በጠራን ቁጥር የምናወርደውን ሰለዋት ተመልከቱ። ይሄ ነው ዲን ማለት። ያ ቁጭ ብሎ መንዙማ ጭንቅላቱን እየወዘወዘ የሚናገረው ምን እንደሆነ የማያውቀው ትርጉሙን አንዳንድ ጊዜ በመንዙማ ላይ የሚባሉት አንድ ምሳሌ ልንገራችሁ፣ በሞሊድ ላይ ከሚባሉት ማለት ነው። ምን ይባላል? የቡሰይሪ ግጥም ተብሎ በሞሊድ ላይ ማለት ነው። يا أشرف الخلق ما لي من ألوذ به سواك عند حدوث الحادث العمم أو عند حلول الحادث العمم። ምን ማለት ነው? أشرف الخلق ነቢ ሰለላሁ ዐለይሂ ወሰለም ናቸው። የፍጥረታቶች ሁሉ ምርጥ የሆኑት ሰው ሆይ ይላል፣ ነቢ ሰለላሁ ዐለይሂ ወሰለም ነው። ما لي ለእኔ ማን አለኝ፣ من ألوذ به የምጠጋበት የሆነ ማን አለኝ እኔ፣ سواك ካንተ በስተቀር ሌላ፣ ካንተ ሌላ ማን መጠጊያ አለኝ እኔ፣ عند حلول الحادث العمم ጠቅላይ የሆነ አዳራሽ የሆነ አደጋና ክስተት ሲመጣ መጠጊያ ማን አለኝ ከእርሶ ሌላ? መጠጊያችን ማን ነው? አላህ ስብሓነሁ ወተዓላ። أليس الله بكاف عبده ብሏል አላህ። ይሄ ሽርክ የአላህን መብት አሳልፈን ለሳቸው ሰጠን፣ ወደናቸዋል ብለን ምን አደረግን? ራሳችንን አደጋ ውስጥ ከተትን። ነቢ ሰለላሁ ዐለይሂ ወሰለም አይፈልጉም ይህንን። እንዲያውም እሳቸው ራሳቸው ብለዋል። ምን ብለዋል? አንተ ሰይዱና እብኑ ሰይዲና፣ አንተ የበላይ አለቃችን የበላያችን ሰው ታላቅ ሰው ነህ ሲሏቸው ጊዜ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ቁሉ ቢቀውሊኩም ላ የስተህውየነኩም ሸይጣን፣ እናንተ መጀመሪያ የምትጠሩኝን አባባል ብቻ በሉ፣ ሙሐመድ ረሱሉላህ ካላችሁኝ ይበቃኛል አሉ ነቢ ሰለላሁ ዐለይሂ ወሰለም። ሸይጣን ስሜት ውስጥ እንዳያስገባችሁ ተጠንቀቁ አሉ። ኢነማ አና ዓብዱላሂ ወረሱሉህ፣ እኔ የአላህ ባሪያ መልእክተኛው ነኝ፣ ሌላ አያስፈልገኝም። ይህ ግን መጥቶ ምን ይላል? ما لي من ألوذ به سواك عند حلول الحادث العمم። አንድ በል፣ ይሄ ትልቅ ሽርክ ነው። ሁለተኛ በዛው ሞሊድ ላይ ይኸው ከዚህ ግጥም ቀጥሎ ምን ይላል? إن من علومك الدنيا، إن من جودك الدنيا وضرتها ومن علومك علم اللوح والقلم። ከዛ اللهم صل على محمد ይባላል ማለት ነው። إن من جودك الدنيا፣ አንተ ለሰዎች የምትሰጠው ዱንያን፣ አንተ ለሰዎች ዱንያን ትሰጣለህ፣ ዱንያን ለሰዎች ትሰጣለህ። ማን ነው የሚሰጠው ሪዝቅን? አላህ ስብሓነሁ። وفي السماء رزقكم وما توعدون፣ ሪዝቃችሁ በሰማይ ነው ያለው የምትቀጠሩት ነገር። فابتغوا عند الله الرزق ይላል አላህ ስብሓነሁ ወተዓላ በሌላው አያት ላይ። لا يملكون والذين تدعون من دونه لا يملكون لكم رزقا فابتغوا عند الله الرزق واعبدوه واشكروا له። እነዚያ ከአላህ ሌላ የምትገዟቸው አካላቶች ሁሉ በጠቅላላ لا يملكون لكم رزقا፣ ሪዝቅን ለእናንተ መስጠት አይችሉም። فابتغوا عند الله الرزق፣ ሪዝቅን ከአላህ ብቻ ፈልጉ። واعبدوه واشكروا له፣ እሱን ተገዙት፣ እሱን አመስግኑት ነው።
እዚህ ደግሞ መጥቶ ምን ይላል? إن من جودك الدنيا፣ አንተ የምትሰጠው ለሰዎች ዱንያን ለሰዎች ምን ታደርጋለህ? ትሰጣለህ አለ። ምን ዱንያን ብቻ፣ وضرتها፣ የእሷን አምሳያ አኼራዋንም ትሰጣለህ። ዱንያንም አኼራንም ይሰጣሉ ነቢ ሰለላሁ ዐለይሂ ወሰለም። አላህስ የሚሰጠው ምንድን ነው? ومن علومك አሉ፣ ከእውቀትህ መካከል ደግሞ አሉ፣ ከእውቀትህ መካከል፣ እውቀትህ ሁሉ አይደለም፣ ልብ በሉ። ከእውቀትህ መካከል ምን አለ? علم اللوح والقلم፣ በለውሐል ማሕፉዝ ላይ የተጻፈውን በቀለሙ ላይ ያለውን ሁሉ ታውቃለህ አላቸው ነቢ ሰለላሁ ዐለይሂ ወሰለም። ለነቢዩ ነው ይሄ የሚላቸው። ማን ነው የሚለው? ቡሰይሪ የተባለው ገጣሚ ማለት ነው። ለመውሊድ የተዘጋጀ ኪታብ ላይ የሚነበብ ነው። ሰዎች በዓለም አቀፍ ደረጃ የሚያነቡት የመውሊድ ኪታብ ነው። ይሄ የትም ቦታ ብትሄድ፣ አፍሪካ ብትሄድ፣ ኤዥያ ብትሄድ፣ የትም ቦታ በመውሊድ ላይ የሚነበብ ግጥም ነው ይሄ የቡሰይሪ ግጥም ተብሎ የሚታወቀው ማለት ነው። ተመልከት የሽርክ አይነት፣ በአላህ ላይ ያለ ክህደት ማለት ነው። ታዲያ ይሄ ነቢ ሰለላሁ ዐለይሂ ወሰለምን ማላቅ ነው እንዴ? ነቢ ሰለላሁ ዐለይሂ ወሰለምን ማክበር ነው እንዴ? ይሄማ ዙልም ነው እኮ፣ የአላህን ሐቅ አንስቶ ለነቢ ሰለላሁ ዐለይሂ ወሰለም መስጠት ማለት ነው። ናም፣ ይሄ ነው የሚነበበው በመውሊድ ላይ፣ በመውሊድ ላይ የሚነበበው ይሄ ነው። አማ የአማርኛውን ግጥም ተወርቶም አያልቅም፣ ብዙ ተብሏል። ወንድሞቻችን በተለያየ አይነት መልኩ ስለ መንዙማ ያወጡት አለ። ያንን ማየትና መስማት ይቻላል ማለት ነው። ናም፣ ስለዚህ ባረከላሁ ፊኩም ቢድዓን ተጠንቀቁ፣ መውሊድን ተጠንቀቁ ሲባል ነቢዩን ሰለላሁ ዐለይሂ ወሰለም ጥሉ ከሚለው ጋር ምንም አይገናኝም። ነገር ግን እነዚህ የመውሊድ የጭፈራ ፍቅር ያላቸው ተመልከቱ እስቲ፣ እንደው መውሊድ ሲከበር ራሱ ተመልከቱ። በተለያየ አገር ላይ ሁሉም የጋራ የሚያደርገው ነገር ምን አለ? ሁሉም የጋራ የሚያደርገው ነገር ይጨበጨባል። ማጨብጨብ በመሰረቱ ለወንድ ልጅ ይፈቀዳል? አይፈቀድም እኮ፣ ማጨብጨብ ለወንድ ልጅ አይፈቀድም። ድቤ ይመታሉ። ይሄም ለወንድ ልጅ አይፈቀድም። ለሴት ልጅ የተፈቀደው መቼ ነው? በሰርግ ላይና በዒድ ላይ ወጣት ሴቶች አንድ ላይ ተሰብስበው እንዲጫወቱ የተፈቀደላቸው ነው። ከበሮ ድቤ እየመቱ ማለት ነው። በአሁን ጊዜ ግን ባንድ አለ፣ እስላማዊ ዲጄ ተብሎ ማለት ነው። እስላማዊ ዲጄ፣ ዲጄውም ሰልሟል። ሁሉም ሰለሙ እኮ፣ የቀረ የለም። ድራማውም ዘፈኑም ሁሉም አለ። እስላማዊ ዲጄ ተብሎ በቃ ተዘጋጅቷል። ሰርግ ከተባለ ይከፈላቸዋል። አንተ ሰላማዊ እስላማዊ ሰርግ ተብለህ ተጋብዛል። ስትመጣ ያዝ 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 ይባባሉና እንዴ ድው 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 ሲያደርጉት ያለ ምንድን ነው የተፈጠረው ነገር? ወንዶች ናቸው ያ አኺ፣ ባንድ ማለት ነው። የአንድ ሰው ሪዝቅን የሚፈልግ ከሆነ ከአላህ በሐላል መልኩ ሪዝቅን መፈለግ ይገባዋል እንጂ በእንደዚህ አይነት መልኩ ነው እንዴ አኺ? ዛሬ የነሺዳ የሰርግ ተብሎ በካሴት ታትሞ ይወጣል። ይሄ ሁሉ በዲን አልኢስላም ውስጥ የሌለ ነገር ነው። ስለዚህ እኛ ስንናገር ይህን ነገር ራቁት ሲባል በተቃራኒው ግን ሰዎች ምን ያዛባሉ? ለምሳሌ ከሰላት በኋላ ኢማሙ ዱዓ እያደረገ አሚን ማለት የለም፣ እያንዳንዱ ሰው የራሱን ሐጃ ነው የሚሰራው ሲባሉ ዱዓ የሚጠሉ ሰዎች አሉ ይላል። እንደዚሁም ይሄ ተንቢህ ልአናም የሚባል አለ፣ ለቅሶ ቤት ብቻ የሚቀራ ማለት ነው። ለቅሶ ቤትና ሐሙስ ሐሙስ ወይም ደግሞ ለሞሊድ ጊዜ የሚቀራ ተንቢህ ልአናም የሚባል አለ። አንድ ሰው በታዕዚያ ጊዜ ያ ነገር ካልተኸተመለት በቃ ያ የሞተው ሰው እየከሰረ ማለት ነው። አንዳንድ ሰዎች ምን ያደርጋሉ? እንዲሁም አንዳንድ ጊዜ ወሃቢ ነው ብሎ የሚያምኑ ከሆነ ይሄ ሰውዬ ወሃቢ ነው፣ ለቅሶውን ጭር እናርግበት ይላሉ። ከዛ በኋላ ማንም እዛ ለቅሶ ላይ ተንቢህ ልአናም ሰለዋት የሚልም የለም፣ ቁጭ ብሎ ፋቲሃ የሚሰጥም የሚቀበልም የለም። ኸላስ ጸጥ ያለ ነው በቃ። ይሄማ ከሆነ እንዲያውም ግልግል ነው። ናም። ስለዚህ እነዚህ ሰዎች ተመልከት በዲን እንዴት አድርገው እንደሚጫወቱ ማለት ነው። እዚህ ምን ይለዋል? ሰለዋት የማይወዱ ይለዋል። No፣ ሰለዋትማ ያው እያደረግን አይደለም እንዴ? በነቢ ሰለላሁ ዐለይሂ ወሰለም ላይ ስንትና ስንት ሰለዋት እያወረድን ነው ከተቀመጥን ጀምሮ የምንለው እኛ ምንድነው እሱ የተንቢህ ልአናም እያላችሁ በየታዕዚያ ቤቱ ይኸተም የምትሉት፣ በየመውሊድ ቤቱ መንዙማ እያላችሁ የምትሉት ግን ከዲን አይደለም ነው። ይሄ ሊታወቅ ይገባዋል። ነቢዩን መጥላት ጋር ምንም ግንኙነት የለውም። ዱዓ ከመጥላት ጋር ምንም ግንኙነት የለውም። ዱዓማ እንዴት እንጠላለን? አላህ ያለው እኮ إن الذين يستكبرون عن عبادتي سيدخلون جهنم داخرين። ዱዓ የማያደርጉ ሰዎች ኩራተኞች ናቸው ነው ያለው አላህ። ዱዓ እናደርጋለን፣ ዱዓ አንጠላ። ነገር ግን ያዝ ልቀቅ፣ አሁን ብለናል፣ አዘናል፣ ይመጣል እያልክ የምታደርገው ዱዓ إن الله لا يحب المعتدين፣ አላህ ድንበር ኃላፊዎችን አይወዱም እንላለን ማለት ነው።
ነዓም። ስለዚህ ይህ ሁሉ ሊታወቅ ይገባል። ስለዚህ ኩሉ መን ዓወነ ገይረሁ ዐለ ልብሪ ወተቅዋ ፈሁወ ሚን አዳዒነ ኢለ ልሁዳ። ማንኛውም በአላህ ፍራቻ ላይ፣ በተቅዋ ላይ፣ በቀጥተኛው መንገድ ላይ ሰዎች ጋር ሰዎችን የጋበዘ የሆነ ሰው ሁሉ ምንድን ነው? ወደ መልካም መንገድ የሚጣራ ነው። ወኩሉ መን አዓነ ገይረሁ፣ ሌላውንም የተባበረ የሆነ ሰው። አንዳንዱ ምን ይልሃል? እኛ እኮ ሞሊድ አንወድም አናከብርምም፣ ሰላም ለማስከበር ነው እዛ አካባቢውን ዞሮ ይላል። ያ አኺ ምን ሰላም ነው የምታስከብረው? በዛ ቢድዓ ላይ ከተባበርክ አንተም ራሱ የዛው ነህ እኮ እየተባለ ነው። ለዓነ ላሁ መን አዋ ሙሕዲተን፣ ሙብተዲዕ የሆነን ሰው የተባበረ እኮ አላህ ረግሞታል እየተባለ ነው። የምን ሰላም ነው የምታስከብረው? ፖሊስ የት ሄደ? ሰላም ከተፈለገ ፖሊስ አለ እኮ። ነዓም። ስለዚህ ወኩሉ መን አዓነ ገይረሁ ዐለ ልኢስሚ ወልዑድዋን፣ በኢስም ላይ በዑድዋን ላይ የተባበረ የሆነ ሰው ፈሁወ ሚን አዳዒነ ኢለ ደላል፣ ወደ ጥመት የተጣራ ነው። ምክንያቱም አይ ኡስታዝ እኮ እዛ ተገኝቷል፣ ስለዚህ ወንጀል ቢሆን ኖሮ እኮ እዛ አይገኝም ነበር፣ ለኸይር ነው የተገኘው፣ እኛም ለኸይር ከሆነ መገኘት እንችላለን ማለት ነው የሚለው ፎርሙላ ይወሰዳል ማለት ነው። ከዚያስ በኋላ በዛ ፎርሙላ ውስጥ እነሱ ያገኙትን ሁሉ እያስገባ መልሶ አይጠይቁም። ከዚህ በኋላ እኮ እንደዚህ ሲቻላል እንደዚህ ሲቻላል አይሉም። ምን ነው ባለፈው ገሌ እንዲህ አድርጎ የለም እንዴ? አዎ አድርጓል። ስለዚህ እኛም እንዲህ ማድረግ እንችላለን ማለት ነው። የዘመናችን እንትን ይሄ ነው ፎርሙላው። አንድ ሰው በዚህ በሆነ ርዕስ ላይ ጥያቄ ይጠይቃል። መልስ ከተሰጠው ከዚህ በኋላ ያ ሰውዬ ሙፍቲ ነው። አሁን በዘመናችን ያለው ፈተና ይሄ ነው። ሸኹን ይደውልና ይጠይቅ፣ ያ ሸኽ ይሄ ጉዳይ ገጥሞኛልና እንዴት ነው ሲባል ሸኹ ጉዳዩን ከላይ ከታች አጥንተው እንዴት ነው የገጠመ፣ እንዴት ነው የተከሰተው ምናምን ብለው አይተው አጥንተው አይ ይሄ ችግር የለውም ይላሉ። በሌላ ቀን አንዱ መጥቶ እንዲገጠመኝ ሲል ይሄንማ አውቀዋለሁ እኔ መልሱ እንደዚህ ነው ይላል። እንዲያውም አንዳንድ ጊዜ ሸኹ ቁጭ ብሎ ሰውየው እዛው ቁጭ ብሎ ምንም አያውቀው ፈትዋ ይሰጣል። እኔ ምንም አላቅም ጃሂል ነኝ፣ ግን መልሱ ይሄ ነው ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ ምንም አላቅም ጃሂል ነኝ፣ ግን መልሱ ይሄ ነው። ምን ማለት ነው? እሱ እንደዚህ አድርገህ ኪኒን ለሰው ታዛለህ እንዴ? ከፋርማሲ ሄደህ ይሄን መድኃኒት ይሄን ሽሮፕ ግዛና ዋጥ ትለዋለህ? አትለውም። ለምን? ያ መድኃኒት ለሱ ይጥቀመው አይጥቀመው አታውቅም። አንተ ራስ ምታት ይዞ ከዋጥከው እሱ ደግሞ ሆዱን ነው የቆረጠው። እንዴት ለሆድ ቁርጠት አንተ ለራስ ምታት የወሰድከውን ትሰጠዋለህ? አይሆንም ይሄ። ስለዚህ የዲን ጉዳይ ከሆነ ለዲን ሰዎች መተው ነው እንጂ ጸሐፊ በጸሐፊነቱ፣ ጋዜጠኛ በጋዜጠኛነቱ ሪፖርት ያደርግ ከፈለገ። ነገር ግን ዲን እንዲህ ነው እያለ መፈትፈት በጣም አደገኛ ሆነ። ሊጠነቀቁት የሚገባ ተግባር ነው ማለት ነው። 10ራችንን ሞልተናል። ደከማችሁ? መንገደኞች በተለይ አንዳንድ መስአላዎችን እኒ ወይስ እረፍት ታደርጋላችሁ? ናም ትንሽ ገረፍ ገረፍ እናድርግ ኢንሻአላህ አንዳንድ ነገሮችን። ባረከላሁ ፊኩም። ምን እናደርጋለን? ደቂቃ ያዘልኝ ኢንሻአላህ። ስንት ደቂቃ ይሁን? ከዚህ በኋላ ስንት ደቂቃ ጀማል? 20 ደቂቃ። ጠይብ ኢንሻአላህ በ20 ደቂቃ ውስጥ የቻልነውን እንከቨር እናደርጋለን ኢንሻአላህ። የመጀመሪያው ሐዲስ ላይ ስንመጣ የመጀመሪያውን ክፍል አይተናል። አመ ንየቱ፣ ንያ ምንድነው? እሱ ሸኹ ያስቀመጡት ንያ ፈሂየ አልቀስዱ ሊልዐመሊ ተቀሩበን ኢለላህ። ንያ ትርጉሙን እንወቅ መጀመሪያ። ብዙ ሰዎች በንያ ላይ ግንዛቤያቸው ስህተት ነው። ከዛ በመነሳት ነው ብዙ ጥፋቶች የሚሰሩት። ንያ ማለት የሚመስላቸው ምንድነው? እሱ ነወይቱ ኡሰሊ ፈርደ ሰላት ከዛ ወከዛ ወይም ነወይቱ ሰውመ ከዛ ወከዛ ነወይቱ ከዛ ወከዛ፣ ይሄ ነው የሚመስላቸው ንያ ማለት። ንያ አስለን ትርጉሙ ራሱ ምንድነው? ንያ ማለት ማሰብ ማለት ነው። በልብ ማሰብ፣ ይሄ ነው ንያ የሚባለው። ስለዚህ አንድ ሰው ይመጣና ሰላት ይሰግዳል ወይም ውዱ ያደርጋል። ውዱ ካረገ በኋላ ምን ይላል? ሳልነይት ውዱ አረኩኝ ይላል። እንዴት ነው ሳልነይት ውዱ የምታረገው? አይሆንም ይሄ። ምክንያቱም ምንድነው እሱ ንያ ማለት ምን ነው ብለናል? በልብ ማሰብ ነው። ንያ ውዱ ለማድረግ ሳታስበው ከመሬት ተነስተህ ነው ያፈሰስከው ውሃ አይደለም። ውዱ ለማድረግ አስበህ ነው ውዱ ያደረግከው። ስለዚህ ምንድነው ይሄ? ይሄ ራሱ ንያ ነው።
ግን አንድ ነገር የሚጠበቅብህ ምንድነው? ተግባሩን ልትሰራው ስትል ውዱ መሆኑን አስብ። ውዱ ልታረግ እንደሆነ ራስህን አስታውስ። ያ ብቻ ነው የሚፈለገው። ከዛ በተረፈ ግን ነወይቱ ኡሰሊ፣ ይሄ ሁሉ ምንድነው? ቢድዓ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላሉም፣ ሰሓባዎች አላሉም፣ አይማዎቹም ታቢዒዎቹም አላሉም። በፊቅህ መሳላ ላይ የሆነች ቦታ ላይ ወተለፍዙ ቢሃ ሱነቱን የሚል አለ። አደግ ብለህ ስትሄድ ግን ወተለፍዙ ቢሃ ቢድዓቱን የሚል ታገኛለህ ማለት ነው። ስለዚህ ያችን ያው ሹጃ ጉድ ሰራችኝ እንዳለው እንዳትሆን በደንብ አጥና፣ ወደፊት ጠጋ ጠጋ ስትል ታገኘዋለህ ማለት ነው ኢንሻአላህ። ስለዚህ ንያ ማለት ምንድነው? እሱ ቀስድ ነው፣ በልብ ማሰብ ነው። በልብ ማሰብ በአፍ ከመናገር ጋር ግንኙነት የለውም። በልብ ማሰብ ማለት ግልጽ ነውና ማለት ነው። ለስራ ንያ ማለት ፈላ ተሲሑ ጠሃረቱ ቢአንዋዒሃ፣ ጠሃራ የተባለ በየአይነቱ ቢጠቀስ ሰሒህ አይሆንም። ወለ ሰላቱ ወዘካት፣ ዘካም ይሁን ሰላትም ይሁን ጾምም ይሁን ሐጅም ይሁን ወጀሚዕ ልዒባዳት፣ ጠቅላላ ዒባዳዎች ሁሉ በጠቅላላ ኢላ ቢቀስዲሃ ወንየቲሃ፣ ሳይታሰብ ንያ ሳይደረግ የሚሰራ የለም ማለት ነው። ያ ከሆነ ታዲያ ሰውየው በምንድን ነው የሚለየው ሲባል ምንድነው እሱ? የንያው አይነት ነው የሚለየው። አስቦ ነው የሰራው። ነገር ግን ያሰበው ነገር ምንድን ነው? ለዩልኝ ነው? ሐሳቡ ምንድን ነው? ይስሙልኝ ነው? ሐሳቡ ምንድን ነው እሱ? ይሄ መታወቅ አለበት። በዓቂዳ ጉዳይ ላይ ይገባል። ለአላህ ብዬ ነው የምሰራው ወይስ ለዩልኝ ለይስሙልኝ ብዬ ነው የሚለውን ይለያል ማለት ነው ንያ ማለት። ስለዚህ እያንዳንዱ ተግባር እንደ ንያው ነው። ከሰላት ሚንሃ አልፈርድ ወነፍል። በሌላ መልኩ ደግሞ የስራውን አይነትም ይለያል። የመጀመሪያው ንያ የሚስራው የንያ ስራ ምንድነው? እሱ አንደኛ የስራውን ጥራት መለየት ነው። ለአላህ ነው ወይስ ከአላህ ሌላ ላለ አካል? የጥራቱን ደረጃ ይለያል ንያው ማለት ነው። ልብህ ልሰራ ስትነሳ ሐሳብህ ምንድነው የሚለው ማለት። ሁለተኛው ደግሞ የስራውን አይነት ይለያል ንያ። ፈርድ ነው ወይስ ሱና ነው የምትሰራው? ይህን ይለያል ማለት ነው። ሁለት ሰዎች መጡ፣ ሁለት ረካ ሰገዱ። አንደኛው ሰላቱን ሁለቱም ሰላታቸውን አሳምረው ሰገዱ። አንደኛው አሰጋገዱ ያምራል እንዲባል አሳምሮ ሰገደ። ሁለተኛው ደግሞ በዚህ ሰላቱ አላህ ዘንድ ሊቃረብበት ብሎ ሰገደ። ሁለቱ አጅራቸው አንድ አይደለም። ይሄ ሰውዬ ስፖርት ነው የሰራው፣ ከፍ ዝቅ ብሏል፣ ጎንበስ ቀና ብሏል፣ አጅር ግን የለውም። ሁለተኛው ደግሞ ጎንበስ ቀና ብሏል፣ አጅሩ ሙሉ ነው። ምክንያቱም የስራው ጥራት ማለት ነው። የስራው አይነት ሁለት ሰዎች መጥተዋል፣ ሁለቱም ሁለት ረካ ሰግደዋል መስጂድ ውስጥ ገብተው ማለት ነው። አንደኛው ሱናን አንደኛው ቀብልያን የሰገደው፣ ሌላኛው ደግሞ ተሕየተል መስጂድ ነው የሰገደው። ስለዚህ የሁለቱ ሰዎች ሰላታቸውን የሚለየው አይነቱን የሚለየው በምንድን ነው? ንያው ነው። ይሄኛ የነየተው ተሕየተል መስጂድ ነው፣ ይሄኛው ደግሞ ቀብልያን የነየተው ማለት ነው። ልክ እንደዚህ ሌሎቹንም ኢባዳዎች ይለያል ማለት ነው። እንዲሁም በዘልምድ የምንሰራቸውን ነገሮች ለዒባዳ የምንሰራቸውን ነገሮች ይለያል ንያ። ሁለት ሰዎች ገብተው ሻወር ወሰዱ። አንደኛው ጀናባን ለማውረድ ነው፣ ሌላኛው ደግሞ ሞቆት ነው። ሲወጡ ሁለቱም ሻወር ወስደው ነው የወጡት። ነገር ግን ይሄኛው ለምንድን ነው? ንያው ሙቀት ሰውነቱን ለማቀዝቀዝ ነው፣ ያኛው ደግሞ ጀናባውን ለማውረድ ነው። ሁለቱ የሰሩት የተለያየ አይነት ስራ ነው ማለት ነው። ስለዚህ በዚህ ላይ ልናውቅ የሚገባን ወላ ቡደ አይደን ይላል በሚቀጥለው እንትን ላይ አን ዩመይዘ አልዓደተ ሚን አልዒባዳ፣ ዒባዳን ከልምድ ይለያል ማለት ነው። ፈመሰለን አልእግቲሳል የቀዑ ነዛፈተን አው ተበሩደን፣ አንድ ሰው ሰውነቱን ለማጥራት ለማቀዝቀዝ ብሎ ይታጠባል። ወየቀዑ አን ልሐደት አልአክበር፣ ጀናባን ለማውረድ ብሎ ይታጠባል። ወአን ገስል ልመይት ወልልጁምዓ ወነሕዊሃ፣ ለጁምዓ ብሎ ይታጠባል። እነዚህ ሁሉ ትጥበቶች የሚለዩት በምንድን ነው? በንያ ነው። ንያ ይለያቸዋል ማለት ነው። ወሚን ሃዛ ከዚሁ ጋር ተደምሮ ይላል የሚቀጥለው ርዕስ ላይ ስንመጣ ደግሞ የሚቀጥለው ፓራግራፍ ላይ ስንመጣ ወሚን ሃዛ حيل المعاملات إذا عامل معاملة ظاهرها وصورتها الصحة። አንዳንድ ሙዓመላዎች አሉ፣ የንግድ የሽያጭ እንደዚሁም የውል አይነቶች አሉ። ላይ ላዩን ስታያቸው ሰሒህ ናቸው፣ በዲን ተቀባይነት ያላቸው ናቸው። ውስጥ ውስጡን ግን አደጋ አለው፣ ሪባ አለው። እነዚህን የሚለየው ምንድነው? ንያው ነው የሚለየው ማለት ነው። ለምሳሌ አንዳንድ ሙዓመላዎች አሉ። ሙዓመላዎቹ ምንድናቸው?
ብድር ነው። ብድር በሸሪዓ ምንድን ነው? እሱ የተፈቀደ ነው። ወይም ደግሞ ዱቤ መስጠት። ዱቤ መስጠት በሸሪዓ ምንድን ነው? ይቻላል። አንድ ሰው በአሁን ሰዓት የሚከፍለው ገንዘብ ከሌለው በቃ ከወር በኋላ ከፍላለሁ ወይም ከአመት በኋላ ከፍላለሁ ይላል። እሺ ብለህ ተስማምተህ ትሰጠዋለህ። አመት ሲሞላው ጠብቀህ ለመቀበል ማለት ነው። ነገር ግን አላማው ምንድን ነው? እሱ ይሄ ሰውዬ ዱቤ የሚወስደው ሰው የሚፈልገው እቃውን አይደለም፣ ብር ነው የሚፈልገው። ስለዚህ ከአንተ ጋር ምን ይስማማል? እቃውን በዱቤ ይወስዳል። በ100 ብር፣ በ100 ዶላር እቃውን ካንተ ላይ፣ አፍወን፣ በ120 ዶላር እቃውን ካንተ ላይ ይገዛል። እቃውን አይፈልገውም፣ በዱቤ ማለት ነው። በአንድ አመት ውስጥ የሚከፈል በ120 ይገዛሃል። ከዛ በኋላ አልፈልገውም እቃውን ግዛኝ ይልህና በ100 ብር ይሸጥልሃል። መልሶ ላንተው ማለት ነው። ሽያጭ ነው አይደለም? መሽጠት መግዛት ነው። ምንም ችግር የለውም። ውስጡ ግን ምን አለ? ሪባ አለ። ለምን? አላማው ምንድነው? እሱ ያቺን 20 ዶላር ሻጩ ምን አደረገ? እዛው በዛው በላው ማለት ነው። በ100 ብር ገዛ፣ በ120 ገዛኸው። አንተ ብሩን ስለሆነ የምትፈልገው በ100 ብር ትሸጥለታለህ። 100 ብር ቆጥሮ ይሰጥሃል። ስንት አለብህ? 120 ብር አለብህ። ስለዚህ 20 ብሩን አሁን ከፍለዋል። 100 ብሩን ነገ ልትከፍለው፣ 120 ብሩን ነገ ልትከፍለው ማለት ነው። ስለዚህ በአንተ ላይ ያተረፈው በእዳ። ይሄ አሁን ምን ይባላል? ዒና የሚባለው አንዳንድ ዑለማዎች እንደሚሉት ስልት ማለት ነው። በንግድ ላይ አሻጥር ሰርቶ ለማትረፍ መሞከር ማለት ነው። ይሄ አሁን ዛሂሩ። አንዳንዴ ደግሞ በጋብቻ ላይም ራሱ የሚኖር አለ። በጋብቻ ላይ ሰውየው ከባለቤቱ ጋር ፈትቼሻለሁ ይላታል። ፈትቼሻለሁ ይላትና ልክ ዒዳው ሊያልቅ ሲል መልሼሻለሁ ይላታል። አይፈልጋትም ሚስቱን። ምን ለማድረግ ነው? እሷን በቃ እንዲሁ አንጠልጥሎ እድሜ ልኳን ሊጫወትባት ማለት ነው። አልፈታውሽም፣ ልብ በይ፣ ሌላ ሰው ካገባሽ ሐራም እየሰራሽ ነው እያለ ያስፈራራታል። ከዛ አሁንም ትንሽ ቆይቶ ፈትቼሻለሁ ይላታል። እንዲያውም በ1,000 ይላታል። በ1,000 ፈትቼሻለሁ፣ እንደው በቃ ሽምቅቅ እንድትል ማለት ነው። ከዚያ በኋላ እንደገና ትንሽ ቆይቶ መልሼሻለሁ ተሳስቼ ነው ይላል። እንደዚህ አይነት ጨዋታ የሚጫወት ሰው አለ ማለት ነው። ናም ወላ ተዕዱሉሁነ ሊተዝሀቡ ቢባዕድ ማ አተይቱሙሁነ። ይሄ የሚያደርገው ለምንድን ነው? እሱ ከዚህ ሁሉ እንዲያውም በቃ እኔ ያንተ ጋብቻ ያንተ ባልነት ይቅርብኝ፣ ያው ብርህንም እንካ ብላ ገንዘቡን ማህሩን ትታለት እንድትወጣ ማለት ነው። አጨናንቆ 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 ምርር ብሏት ጨርቄን ማቄን ሳትል ጥላ እንድትወጣ ያረጋታል ማለት ነው። እሱ ግን የሚፈልገው ምንድን ነው? ያቺን ማህር ላለመክፈል ማለት ነው። አሁን ዛሂሩ ሲታይ እሷ ጥላ ነው የወጣችው። ጥላ ስለወጣች ምንድን ነው እሱ አይገባትም ሊል ነው እሱ። ነገር ግን ይሄ ምንድን ነው እሱ ሐራም ነው። ዛሂሩ ትክክል ቢሆንም ውስጡ ግን ምንድን ነው ወንጀል ነው። ያቺ የበላትን ገንዘብ ነገ ይከፍላታል ማለት ነው፣ አይቀርም። እነዚህና የመሳሰሉ በጣም ብዙ አሉ። በዘመናችንም በተለይ ምን ይሉሃል ሰዎች፣ ቤት ልገዛ ነው? አዎ ሂድ የፈለግከውን ቤት ፈልግና ስታገኝ ንገረኝ ይለዋል። ከዛስ በኋላ 120 ሺህ ብር ቤቱ ተገኝቷል ይለዋል። በቃ በ120 ሺህ ብር ተገኘ። Okay እኔ ገዛዋለሁ ቤቱን ገዛውና በዱቤ በ160 ሺህ ብር ሸጥልሃለሁ ይላል። በዱቤ በ160 ሺህ ብር ላንተ ሸጥልሃለሁ። እኔ ቤቱን ትፈልገዋለህ? አዎ እፈልገዋለሁ። Okay ወደኸዋል? ሰፈሩን ምናምኑን? አዎ። ይህ ሰውዬ ነጋዴ አለ፣ ልብ በሉ። ቤት የሚሸጥ ቤት የለውም በእጁ። ምን ያደርጋል ግን በ100 ሺህ 120 ሺህ ብር ቤቱን አግኝቻለሁ፣ ግን ገንዘብ የለውም ሰውየው። ስለዚህ ምን ይለዋል? ችግር የለውም እኔ 120 ሺህ ብሩን ቆጥሬ እከፍላለሁ፣ ከዛ በኋላ ላንተ እሸጥልሃለሁ፣ አንተ ደግሞ ቀስ በቀስ እያደረግክ 160 ሺህ ብር ትከፍለኛለህ አለ። በዚህ ተስማሙ። በሐቂቃ ስናየው ይህ ሰውዬ ምንድን ነው ያደረገው? ቤቱን ገዝቶታል። የገዛውን ቤት ነው የሸጠለት። ሱራው ምንድን ነው? እሱ ገጽታው ችግር የለውም ሰላም ነው የሚመስለው ማለት ነው። ግን ምን አለው? ሪባ አለው። አሁን በዚህና ይሄንን በሌላ መልኩ በሌላ ገጽታ እንመልከተው፣ ግልጽ እንዲሆንልን ማለት ነው። ግልጽ እንዲሆንልን ይሄንን አጠቃቀም በሌላ መልኩ ልንገራችሁ።
ሰውየው ሄደ፣ በ120 ሺህ ብር ቤቱን አገኘ። በ120 ሺህ ብር ቤቱን አገኘ። ይሄን ቤት አግኝቻለሁ፣ 120 ሺህ ብር ብለውኛል፣ መክፈል አልችልም ሲል ሄዶ እኔ ከእኔ ገዝቼ እሸጥልሃለሁ ከሚል 120 ሺህ ብር ቆጥሮ ሰጥቶት ቀስ በቀስ 160 ሺህ ትከፍለኛለህ ቢል ሪባ ነው አይደለም? ነው አይደለም? ሪባ ነው። ከዛኛው ምን ተለየ ታዲያ? ተለይቷል? አልተለየም። ያው ነው ማለት ነው። ልባላችሁት ገንዘቡን ነው ያበደረው ሰውየው። ነገር ግን ያኛው ምን አደረገ? ሒላ ነው የተጠቀ፣ በእጅ አዙር ነው። እንደ directly አልሰጠውም 120 ሺህ ብሩን። 120 ሺህ ብሩን ሄዶ ከፈለለት። ቤቱን የሚፈልገው ተበዳሪው ነው፣ የሚኖርበትም ተበዳሪው ነው። ባለ ገንዘቡ የሚፈልገው ምንድነው? 160 ሺህ ነው። ገብቷችኋል? ገብቷችኋል? አልገባችሁም? طيب። ስለዚህ እንደዚህ አይነት አሰራሮች አሉ በአሁን ጊዜ ማለት ነው። ልትጠነቀቅ ይገባል ነው። ልክ እንደዚሁ ሰውየው ከባለቤቱ ጋር ኖሮ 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 በቃ ልክ ሊሞት በቃ አደገኛ ህመም ላይ ሲሆን ሚስቱን ፈትቼሻለሁ ይላታል። ፈትቼሻለሁ ይላታል። አስለን መፍታት ምንድነው? እሱ ዛሂረን መፍታት ምንድነው? ችግር አላህ የፈቀደው ነገር ነው አለም። ካልተግባቡ ወይም አብሮ መኖር ካልቻሉ ወይም ካሁን በኋላ አብረን መኖር አንችልም የሚል ውሳኔ ላይ ከተደረሰ መፋታት ይቻላል። አሁን ላይ ግን ለምን ሆነ? አሁን ላይ የሆነበት ምክንያት ምንድነው? እሷን ከውርስ ለማገድ ነው። ስለዚህ በዚህ ሁኔታ ላይ ሆኖ ሚስቱን ፈትቻታለሁ ብሎ አይደለም 3 2 ምስክር ይቅርና 100,000 ምስክር አምጥቶ ቢያስመሰክርና ቢሞት ሴትዮዋ ከወራሽነት አትገደብም። ለምን? ይሄ ጤንነት ላይ ሆኖ ያደረገው አይደለም፣ በበሽታ ላይ ሆኖ ነው። ልክ እንደዚሁ ለአንዱ ልጁ ከልጆቹ መካከል ለአንድ ልጁ ይሄን ያህል ሺህ ሰጥቼዋለሁ አለ። ሊሞት ደርሷል ሰውየው፣ ገርገራ ላይ ነው ያለው። ይሄን ያህል ሺህ ለሱ ወስያ አድርጌያለሁ ይላል፣ ወይም ሰጥቼዋለሁ ይላል። ያ ወስያ ምን አይሆንም? አይጸድቅም። ለምን? አሁን አንተ በአላህ እጅ ላይ ነው ያለው፣ አለቀ እኮ በቃ። ድሮ በህይወት ላይ ያለ ጤነኛ ሆነ ዛሬ ነገ ላትርፍ፣ ህንፃ ልስራ፣ መኪና ልግዛ እያልክ ለምን አትሰጠው ነበር? ዛሬ ልትሞት ስትል ሌሎቹን ለመጉዳት ወራሾችን ለመጉዳት ሲባል የሚደረግ ስለሚሆን ማለት ነው። በዚህ ውስጥ ብዙ ነገሮች አሉ። ስለዚህ መጨረሻ ላይ ሸኹ ምን አሉ ረሒመሁላሁ ተዓላ ወደ ታች በዚህ ገጽ ላይ መጨረሻ ላይ ማለት ነው፣ ወየድኹሉ ፊ ዛሊከ ጀሚዑ الوسائل التي يتوصل بها إلى مقاصدها። በዚህ ውስጥ ምን ይገባል? ማንኛውም መዳረሻ ወደ አንድ ዓላማ የሚያዳርስ ከሆነ ያንን ዓላማ ነው መሰረት የሚያደርገው ሁክሙ ማለት ነው። ወሳኢሉም ራሱ መዳረሻውም ራሱ የዓላማውን ሁክም ይይዛል ማለት ነው። فإن الوسائل لها أحكام المقاصد። ወሳኢሎች መዳረሻዎች ሁሉ ምን አላቸው? የመቃሲዱ ዓላማ አላቸው። በዛው page ላይ ያለ ነው ወደ ታች መጨረሻ ላይ ማለት ነው። صالحة أو فاسدة፣ ሳሊሕም ጥሩም ይሁን መጥፎ ምንድነው እሱ ወሳኢል መዳረሻዎች ሁሉ ዓላማቸውን ነው የዓላማውን ሁክም ነው የሚይዙት ማለት ነው። والله يعلم المصلح من المفسد። በዛ መካከል ደግሞ ስውር የሆነ ዓላማ ካለ አላህ ያውቃል። ለትክክለኛ ዓላማ የሚንቀሳቀሰውንና ለጥፋት የሚንቀሳቀሰውን አላህ ያውቅበታልና ሊጠነቀቅ ይገባል ማለት ነው። አማ النيات المعمول له፣ ምክንያቱም ንያ ስንል አመሉን ስራውንና ለሚሰራለትን ዓላማ የሚጠቁም እንደሆነ ነው የምንረዳው ማለት ነው። ስለዚህ ንየቱ المعمول له هو فهو الإخلاص لله في كل ما يأتي العبد وما يذر። ማንኛውም የአላህ ባሪያ የሚይዘውንም የሚተወውንም ሁሉ ለአላህ ብሎ መሆን አለበት ማለት ነው። ስለዚህ إنما الأعمال بالنيات ሲባል إنها لا تحصل لا تكون إلا بالنية ማለት ነው። ማንኛውም ተግባር ሊገኝ የሚችለው በምንድን ነው? በንያ ነው። ስለዚህ ነው ዑለማዎች ምን ይላሉ? አላህ አንድን ዒባዳ ያለ ንያ ስሩ ቢለን ኖሮ የማንችለውን ነገር አላህ አስገድዶን ነበር አሉ። ምን እንል ነበረ? አላህ የማንችለውን ነገር አስገደደን እንል ነበር። ምን ቢሆን? አንድን ስራ ያለ ንያ ስሩ ብንባል ኖሮ። ምክንያቱም የሰው ልጅ ሆኖ ንያ ሳይኖረው የሚሰራው ምንም ነገር የለም። ሲቀመጥ ለመቀመጥ አስቦ ነው የሚቀመጠው። ሲነሳ ለመነሳት አስቦ ነው የሚነሳው።
እያንዳንዱን የሚሰራውን ነገር አልሞ አስቦበት ነው የሚሰራው ማለት ነው። ሳያስበው የሚሰራው ነገር የለም። ስለዚህ ያ መሰረታዊ ነገር ነው ማለት ነው። ታዲያ አሁን ዋናው ቁልፉ ያለው የቱ ጋ ነው? ወኢነማ ሊኩል ምሪኢን ማ ነዋ ነው። የምታገኘው ግን እንደ ንያህ ነው። እንደ ንያህ ነው የምታገኘው። ንያ ጥሩ ከሆነ አደት ራሱ ዒባዳ ይሆናል እኮ። መብላት መጠጣት ራሱ አንድ ሰው በመብላት በመጠጣት አጅር ያገኛል እንዴ? አያገኝም። እንጀራ በላ እንቁላል በላ አጅር ያገኛል? አያገኝም። ሁለቱም ምግብ ነው። ክትፎ በላ፣ ጥብስ በላ፣ ሽሮ በላ ምንድን ነው? ሁሉም ያው ነው፣ አጅር የለውም። ነገር ግን የበላው ነገር በዒባዳ ላይ ለመጠናከር ከሆነ፣ ወደ አላህ በደንብ ጥሩ ሙጃሂድ ለመሆን ከሆነ ምን ይሆናል? የዛኔ ሽሮም ቢበላ አጅር አለው ማለት ነው። ክትፎም ቢበላ አጅር አለው ማለት ነው። ለምን? ንያው ነው። ሲተኛም እንደዚሁ አልጋ ላይ ተኛ፣ መሬት ተኛ፣ በረንዳ አደረ፣ ምንም ለውጥ የለውም። ያው የሰውየው ጤንነትና የመኖር ያለመኖር ጉዳይ ካልሆነ በስተቀር ማለት ነው። ነገር ግን ሲተኛ ለዒባዳ ንቁ ለመሆን፣ ፈጅር ነቅቶ ለመነሳት፣ አላህን ያለ እንቅልፍ ለመገዛት፣ እንዲሁም በዕልም ላይ ምንም ሳይደክሞ በደንብ አድርጎ ትኩረት ሰጥቶ ለመከታተል ንያ አድርጎ የሚተኛ ከሆነ እንቅልፉ ምን አለው? አጅር አለው ማለት ነው። እያንዳንዱ ነገር ምንሰራቸው ነገሮች ሁሉ በዚህ ሂሳብ ላይ ከሆኑ የሙእሚን ህይወቱ ሁሉ በጠቅላላ ምንድን ነው? ዒባዳ ነው ማለት ነው። ለዚህ ነው ምንድን ነው የሚባለው? ዓደቱ አህል ልየቀዛ ዒባዳ ወዒባደቱ አህል ልገፍለቲ ዓዳ ይላሉ። ምን ማለት ነው? ንቁ የሆኑ ሰዎች፣ ምርጥ የአላህ ባሪያዎች በዘልምድ በተፈጥሮ የሚሰሩት ነገር መብላት፣ መተኛት፣ መልበስ፣ እነዚህ ሁሉ ምንድናቸው? ለነሱ ዒባዳ ናቸው። ምርጥ የአላህ ባሪያዎች ይህን ምን ያደርጋሉ? ወደ ዒባዳ ይቀይሩታል። Because of ንያ ማለት ነው። ልክ እንደዚሁ ደግሞ ዒባዳ የሚሰሩ ጋፊሎች ማለት ነው፣ እያዛጉ ሰላት የሚሰግዱ ወይም ደግሞ ሰልችቷቸው የሚነሱ እነዚህ እና የመሳሰሉ ገፍላ ላይ የሆኑ ሰዎች የሚሰሩት ዒባዳ ዓዳ ነው። በዘልምድ ነው የሚሰሩት። መጥተው ሰላት ላይ ሲቆሙ ያውቃሉ ፋቲሃ መቀራት፣ አላሁ አክበር መባል እንዳለበት ያውቃሉ። በቃ መጥተው ሲቆም ብቻ አላሁ አክበር ማለት ነው። ከዛ ፋቲሃ ይቀራል። ከዛ በኋላ ሩኩ ያደርጋል፣ ስጁድ ያደርጋል፣ ምን ያደርጋል። ከዛ በኋላ በእንደዚህ አይነት መልኩ ይቀጥላል። ምክንያቱም ይሄ በቃ ተለምዷል ማለት ነው። ጎንበስ ቀና ጎንበስ ቀና ማለት። ስለዚህ ይሄ ምንድን ነው? እሱ የገፍላ ሰዎች ዒባዳ ነው፣ እንደ ዓዳ ነው፣ ልምድ ነው። በቃ ያው ሰውነታቸው ነው የሚመራቸው እንጂ እነሱ ንያቸውና ተግባራቸው አይደለም የሚመራቸው ማለት ነው። ይሄ አይነቱን ስራ ደግሞ ማንም ሊሰራው የሚችል ነው ማለት ነው። ዝም ብሎ በዘልምድ የሚሰራ ነገር ማለት ነው። አህያዋ ራሱ ምን ሆነች ይባላል? ሚነ ተክራሪ ተዓለመት ልሕማር፣ ሲደጋገም አህያም ትማራለች ይባላል። በደደብነት በምሳሌ የሚጠቀሰው አህያ ነው። ግን ሲደጋገም ምን ይሆናል? አህያ ራሱ ይማራል፣ ይለምዳል ማለት ነው። ስለዚህ በዘልምድ የሚሰራ ነገር፣ በድግግሞሽ የሚሰራ ነገር መሆን የለበትም ማለት ነው። እዚህ ነው በአንድ ወቅት ላይ ተረቱን ካላዛባሁት ማለት ነው፣ ምን ይባላል? አንድ ገጠሬ ሰውዬ ነበረ ይባላል። ሁል ጊዜ እህል በአህያው ላይ ጭኖ አምጥቶ ከተማ ላይ ይሸጣል። ከሸጠ በኋላ መጠጥ ቤት ሄዶ ጠጥቶ ሲሰክር ወደ ቤቱ የሚሄደው ማለት ነው። ስለዚህ ሁል ጊዜ ሲሰክር መንቀሳቀስ ስለማይችል ማን ነው በሰከረ ጊዜ ሁሌ ምን ያደርጋል? ከሰዎች ጋር ይጣላል። ከሰዎች ጋር ይጣላል። ፖሊስ ይጠራል። ፖሊስ ጣቢያ ይዘውት ይሄዳሉ። ሁል ጊዜ በቃ በመጣ ቁጥር ይሄን ነው የሚያደርገው። ከና አህያው ወደ ፖሊስ ጣቢያ ይዘውት ይሄዳሉ። በኋላ ላይ አንድ ቀን በቃ አልተጣላም ሰውየው፣ ግን በጣም ሰክሮ መንቀሳቀስ አልቻለም። ከዛ ምን አደረጉት? ሰውየው መንቀሳቀስ ስላልቻለ አህያዋ ላይ ጫኑት ሰውየውንና በደንብ አስረው ጠፍረው እንዳይወድቅ ለቀቋት አህያዋን። አህያዋ ሄዳ ፖሊስ ጣቢያ በር ላይ ቆመች ነው። ናም። ስለዚህ በልምድ ዝም ብሎ የሚሰራ ነገር በደመ ነፍስ በቃ ጎንበስ ቀና ቁጭ ብድጋ ሳይሆን መባል ያለበት ምንሰራውን ነገር በደንብ አውቀን መስራት አለብን። ንያ በጣም ወሳኝነት አለው። ሌሎች ርዕሶች ነበሩ፣ ግን 20 ደቂቃ አልፏል አይደል? Exactly 20 ደቂቃ ነው። አልሐምዱሊላህ። ጠይብ፣ ኢንሻአላህ የነገው ደርሳችን ጠዋት የሚሆነው ኢንሻአላህ የሚቀጥሉት 10 ሐዲሶች ይሆናሉ። እንግዲህ በግል መጠየቅ የምትፈልጉት ከሸርሑ ላይ ካለ አጥኑትና ኢንሻአላህ እንነጋገርበታለን። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ጠይብ፣ ኢንሻአላህ ፈጅር እኛ ጋር እዚህ በመስጂድ ተውሂድ ፈጅር 6:04 አካባቢ ነው። 6:04፣ 6 ሰዓት ከ4 ደቂቃ አዛን ይላል። ከ15 ደቂቃ በኋላ ኢቃም ይላል። አዛን 6:04፣ 6 ሰዓት ከ19 ኢቃም ይላል ማለት ነው።
ይሄኛው ተዘግቷል። በዚህ በኩል የሚወጡ ነገራቸው ጫማ ሁሉ እዚህ አምጥተናል። ዋናው መስጊድ ተዘግቷል። Carpet ኡን vacuum እያደረጉ
ቢስሚላህ፣ ኢንሻአላህ ወንድሞቻችን ኢንሻአላህ ያው እራት አለ፣ እራት ተጋብዛችኋል። ኢንሻአላህ ያው እህቶቻችን ባረከላሁ ፊህን ያው እኛን ለማስተናገድ ደፋ ቀና ሲሉ ነው የነበረው። ጀዛቸውን አላህ ይክፈላቸው፣ አላህ በረካ ያድርጋቸው፣ አላህ በጀነት ያስደስታቸው። ኢንሻአላህ እራት ተጋብዛችኋል፣ እራታችሁን እንድትበሉ። እንደዚሁም ደግሞ ኢንሻአላህ ስትወጡ በዚሁ በዋናው መስጂድ አንወጣም ወንዶቹ ኢንሻአላህ በዚሁ ባለው አጠገባችን ባለው በር ነው የምንወጣው። ጫማችሁ ሁሉ እዚህ መጥቷል። ጫማ ሁሉ እዚህ መጥቶላችኋል። የጠፋ ካለ አመልክቱ።